ኡማሚን።
And then keep the others.
ወይ።
ትገርቢልናለሽ ከመጀመሪያው። አንቺ ቀልጣፋ ስለሆንሽ ምንም ችግር የለም።
እሺ፣ እንግዲህ ያው
Thank you.
ያው የመጀመሪያ ፍቅረኛ
ባለጋሪው አንቺ ይዘውታል እነሱ፣ የመጀመሪያ ፍቅረኛዋ ባለጋሪው ነው እያሉ ይዘውታል። አይ ፍቅር በትክክል እዚህ ጋር ብትፈልጊላቸው ታገኝ። አዎ፣ እሱንም እዚህ ጋር ማድረግ ትችላለህ። ባለጋሪው አሉ አንቺ። አዎ ባለጋሪው። ከባለጋሪው ጋር እንዴት ነበር የተዋወቃችሁት? ከእሱ ጋር ጀምሪልን። ከባለጋሪው ጋር እንዴት ነው የተዋወቃችሁት?
እሱ ጋማ በቃ በረሃ ገብቼ
ባለጋሪው ነው ግን የመጀመሪያ ፍቅረኛሽ?
አይ፣ ከእሱ እኮ ከሌላ ሰው ነው የቀማኝ።
እኮ ታዲያ ምን ሆናችሁ ነው? ከባለጋሪው በፊት የመብራት ኃይሉ ነበር። ይኸው መጣልኝ።
አዎ።
እሺ እኔ ልጠይቅሽ፣ ከመብራት ኃይሉ ጋር እንዴት ነው የተዋወቃችሁት?
እሱ ጋማ ጠፍቼ ከእናቴ ከእንትና ከሌላ ሀገር ወደዛ እሱ ወዳለበት ሀገር ሄድኩኝ። በቃ ወደደኝና ተዋወቅን። ስራ ስሰራ ማለት ነው ሻሂ ቤት።
ቀጭሽ ማታ ስለሆነ ስለ ሰይጣኑ ስለ ጠንቋዩ እንዳትነግሪን እሺ። ማታ ነው እንፈራለን።
አይ ይሄ ነካ ነካ ነው ያለፍኩትንማ እኔ ሙሉውን እንትን አይለውም። ቻይናውን አልረሳሁትም። ቻይናውም አይረሳም።
እንዴ እንዴት ይረሳል?
ውዶቼ እንዴት እረሳዋለሁ ቻይናውን?
ከመብራት ኃይሉ ባለጋሪው ቀማሽ።
ተላላኪው ቀማው። ተላላኪ ነበር።
አዎ ተላላኪ።
ተላላኪ ሲመጣ እሱን እኔ ወደድኩት። ከዛ በቃ እሱን ወድጄ ይሄኛውን ያው ቸው አልኩት ማለት ነው። ለእሱ የተላላከ ሲመጣ እኔ እዚህኛውን አፈቀርኩኝ። ከዛ እዚህኛው ጋር በፍቅር እየኖርን ቻይና አፈቀረኝ። ያኛው ራሱ ነበር ያስቀመጠኝ ባለጋሪው ከምሰራበት ይሄ መብራት ኃይል ልጅ ከምሰራበት አውጥቶ ነው ያስቀመጠኝ። እኔ ያፈቀርኩት ልጅ ግን ለእሱ ብዬ ያው ስራ ተቀጠርኩኝ ሆቴል ውስጥ። ሆቴል ውስጥ ስራ ተቀጥሬ ቻይና ወደደኝ። ከዛ ሁለት ጥቅም ከቻይናውም ከሆቴሉም እየተጠቀምኩኝ ለዚህኛው ማድረግ ጀመርኩኝ ማለት ነው። እንደዚህ ነው ታሪኩ ዋናው። ያው ብዙ ሁሉንም ለማውራት እንትን ባልል ማለት ነው። ከዛም በኋላ ያው ዱባይ ሄድኩኝ። ከዱባይ ባልተሳካልኝም ወደ ሀገር የተመለስኩኝ ወደ ኢትዮጵያ። ከኢትዮጵያ ከተመለስኩኝ በኋላ እንደዚሁ ሀገር ያልኖርኩም አሁንም ወደ አዲስ አበባ ናዝሬት እያልኩኝ እየሰራሁኝ ይሄ ሁለተኛውን የልጄን አባት ተዋወቅኩኝ ማለት ነው። እዚህ ላይ ነው ያቆምኩት። በቃ ጥሩ ኑሮስ አዎ ወልጃለሁ።
ከባለጋሪው ወልደሻል። ከባለጋሪው ወልደሻል። አዎ እኮ እሱን part ረሳሻ።
ኧረ ትልቅ
የማያውቁ አሉ። ዛሬ ለመጀመሪያ ጊዜ የሚሰሙ አዎ ከባለጋሪው የወለድሻት የት ናት?
አዎ ወልጃለሁ። ከባለጋሪው ወልጃለሁ። የ17 ዓመቱ አሁን።
እኮ የት ናት? ኧረ ወደዚህኛው ታሪክ ከመሄዳችን በፊት ልጅቷን የት አድርገሽ ነው ሌላ ታሪክ የጀመርሽው? እሱን part
እናቷ ጋር፣ የእሱ እናት ጋር አድርጊያት። ከዛ እኔ እሱን ፍለጋ ወደ ነበርኩበት ሀገር ሄድኩኝ ፍቅሬን ለመጨረስ ማለት ነው። ከዛ ፍቅሬን ለመጨረስ ስሄድ ያው እሱም ብዙ ነገር የቤታችንን ንብረት ያለንን ነገር ሻሽጦ ምናምን ስለሆነ ወደ ሌላ ቦታ ሄደው መንጃ ፍቃድ ላወጣበት ነው ምናምን አለ። ከዛም ረዳትነት ወደ ጅቡቲ ሄደ። ከዛም እሱም አልተሳካለትም። ያው እኔም ህይወት ጠመመች። ከዛ በኋላ እሱም ህይወት ጠመመ። አለቃ የጠመመ ህይወት መኖር ጀመርን ሁለታችንም። እሱ በነገራችን ላይ ወደ ሁለት ሶስት ጊዜ መኪና ተገልብጦበታል። Forged መንጃ ፍቃድ አውጥቶ በዛ በብር በቃ በጣም አልቅሼ ነበር እና ሁለት ሶስት ጊዜ ተገልብጦበት ከዛ በቃ በቃኝ አለ። በቃኝ መኪና በቃኝ ብሎ መከላከያ ገባ። መከላከያ ሁሉ እስከ መግባት ደርሷል። እና ያው እንደዛ መከላከያ ገብቶ እኔ ደግሞ ያው ለመኖር ከአንዱ ሀገር አንዱ ሀገር ስል ሁለተኛውን ባሌን ተዋወቅኩኝ። ሁለተኛውን ባሌን ተዋውቄው
ተዋወቅኩኝ አይደለም፣ እንዴት እንደተዋወቃችሁ ማሬ፣ ተዋወቅኩኝ አይደለም፣ ከተዋወቃችሁ የት መጀመሪያ ጊዜ የታየሽው? መንገድ ላይ፣ ምግብ ቤት፣ የት መጀመሪያ ጊዜ?
እሱ ነው ያየኝ። አይ ሆቴል ውስጥ ነው እንደዚሁ ስራ የምሰራበት ቦታ ላይ ነው ያየኝ። አይቶኝ ከዛ በጣም ያው እንደነገርኩሽ የምለብሳቸው ልብሶች ትንሽ ወጣ ይሉ ነበር እና በረሃም ስለነበረ ያው ተመቸውት።
ስመቸው ሁሌ ይጠይቀኛል፣ tip ይሰጠኛል። ሁሌ ነይ ሌላ ቦታ ላዝናናሽ ምናምን ይለኛል። እኔ አልፈልግም አልፈልግም እለዋለሁ። መጨረሻ ላይ ግን በጓደኛው በምናምን አድርጎ በቃ በጣም ብዙ አስለምኖኝ ከዛ እሱ ጋር አብረን አደርን። ከዛ አብረን ካደርን በኋላ እኔም ወደድኩት እሱን ማለት ነው። በነገራችን ላይ ሁለቱም ቆንጆ ናቸው። ሲጀመር የመጀመሪያው ይሄኛው ያፈቀርኩትም ያልኩሽ በጣም ቆንጆ ነው፣ ከቁመት ከፀጉር እኔ ከምልሽ በላይ። ያው እኔ ስለወደድኩትም ሊሆን ይችላል። ሰው ለወደደው ውብ ነው ይባል የለ፣ የወደደው ሰው ውብ ነው ማስጠሌም ቢሆን። እና ያው ይሄኛውም ጋር እንደዛው መኖር ቀጠልን። መኖር በአንድ ቀን ስህተት የሚገርምሽ በቃ እንደዚህ ነው፣ እርግዝና ይፈጠርብኛል። ተጠንቅቄ ኑሬ ኑሬ አንድ ቀን የሆነ እንደዚህ ከተሳሳትኩኝ በቃ እኔ ሶስቱ የሚያጋጠመኝ እንደዚህ ነው። አንድ ቀን በተሳሳትኩት በቃ ልጅ ነው። አንድ ቀን ወይ መድኃኒት ባልዋጥኩት ወይ መርፌ ቀና ዘሎብኝ እንደዚህ ከሆነ በቃ ልጅ ይፈጠራል። ተፈጠረም ሶስቱም ላይ። ከዛ ባረገዝኩኝ እዚህኛው ጋር አብረን እየኖርን ሞጆ ላይ ወደ ደሴ ሄድኩኝ በ5 ወሬ ባረገዝኩ በ5 ወሬ።
ይሄኛውስ ሬስቶራንት ውስጥ የተዋወቃችሁት ምንድን ነው ስራው?
ሹፌር ነው፣ የጅቡቲ ሹፌር።
Okay፣ ሹፌር።
የጅቡቲ ሹፌር ነው። ከዛ ባረገዝኩኝ በ5 ወሬ ወደ ሀገሬ ሄድኩኝ። ወደ ሀገሬ ሂጄ እናቴ ጋር ቤተሰብ ጋር እየኖርኩኝ ያው ይረዳኛል፣ ምፈልገውን ነገር ያድርግልኛል። ምፈልገውን ማለት በእንደዚህ አይነት በኩል በደንብ በቃ እና እንድሄድም ወደ ቤተሰብ እንድገባም አልፈለገም ሲጀመር እሱ ጋር እንድኖር እሱ ጋር በሰራተኛ እንድታረስ ነበረ። እኔ ቤተሰብ ልጠይቅ ብዬ ሄድኩኝ። ከዛ እዛው ወለድኩኝ፣ እናቴ ጋር ወለድኩኝ። ወልጄም አጋጣሚ ሆነ ወንድሜ በረሃ ነበርና የሚሰራው፣ ወንድሜ ጋር ይነጋገራሉ። የሚያስፈልገንን ለወንድሜ እየሰጠ በደንብ በቃ እና እንድመለስም ፈልጎ ነበረ። ይፈልጋል ወደ ቤቴ መልሼ ማለት ነው። ከእሱም ጋር ስመጣ የሚገርምሽ ነገር አንድ ቢጃማ ልብሴን እንኳን ጠቅልዬ አልወጣሁም። የለበስኩትን ለብሼ ነው ወደ ሀገሬ ስሄድ። እዛኛውም ጋር እንደዚሁ እዚህኛው እና ይመስለኛል በቃ ይሄ የመጀመሪያ የማፈቅረው ልጅ በሁሉም ህይወቴ መሀል ጣልቃ ጣልቃ ይገባል እየመጣ። እሱ ከመጣ ደግሞ አብሬም እንኳን አይደለም ከወንድየው ርቄ አብሬያቸውን ብሆን የምለያቸው ነው የሚመስለኝ። እና ደሴ የኖርኩኝ አጋጣሚ በምን ምክንያት እንደሆነ ባላውቅም ታስሮ ደሴ ማረሚያ ቤት መጣ። ያ የማፈቅረው ልጅ ማለት ነው።
እሺ ለምን ታቆሚያለሽ ማሪ? አውሪ።
ከዛ ደሴ ማረሚያ ቤት ሲመጣ ደወለልኝ።
ሙስጠፋ ወይንክ
ደወለልኝ። ሲደውልልኝ እኔ እያቆምኩኝ
እሺ ቀጥይ ማሪ ቀጥይ። ውዶቼ tap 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 copy link አድርጉ። እሺ እናቴ እሺ ቀጥይ።
ከዛ ማረሚያ ቤት መጣ። ማረሚያ ቤት ሲመጣ ለእኔ የደወለልኝ እንደዚህ በእንደዚህ ሁኔታ ታስሬ ደሴ ማረሚያ ቤት ነኝ
በፊት ለፊት ወይኔ ጉዴ ይቅርታ።
ሲለኝ በቃ በሩጫ ሄድኩኝ። ከዛ በሩጫ ሄድኩኝ። ቀን በቀን ማረሚያ ቤት
እሺ በቃ እኔ በልቻለሁ። በቃ
ሄድ ጀመርኩ።
እውነት ይቅርታ፣ እውነታችሁ ነው። እሱ ፊት መብላት የለብኝም። እሺ لا تواخذني مصطفى، sorry لأني كنت قدامك.
لا عادي يا أختي، ألف صحة، ألف صحة.
Okay። ያው ይቅርታ ጠየቅኩት በፊት ለፊቱ ስለበላ። በቃ እሺ እንቀጥላለን።
ከዛ ማረሚያ ቤት ቀን በቀን መሄድ ጀመርኩኝ። ከዛ ፍቅር የሚጀምር በቃ ከዛ በኋላማ ማንንም ረሳሁኝ፣ ሁሉንም ረሳኋቸው። በቃ እሱን እንደገና አገኘሁኝ። ያ እንደዛ ስሰቃይበት የነበረው ጊዜ ትዝ ሲለኝ እኔ አያመኝም ሁላ፣ አልናደድም ሁላ። በቃ እንደገና እንደ አዲስ ባገኝ፣ እንደገና እንደ አዲስ እንደገና ብሰቃይ ሁሉ ደስ ይለኝ ነበረ። እሱ ጋር ያሳለፍኩት ነገር ማለት ነው።
እና አሁንም እንደገና በቃ ለመሰቃየት ራሴን በቃ ዝግጁ አድርጌ እንደገና እሱ ጋር እንደ ፍቅር ጀመርኩኝ። በቃ እሱ ማረሚያ ቤቱ ነው፣ እኔ በውጭ ሁኜ ማለት ነው። በቃ እንደ አዲስ በጣም ተደሰትኩኝ። በቃ ያንንማ ጭራሽ መረሳሁት። ነይ ሲለኝም ምን ሲለኝም ምንም በቃ ረሳሁት። ልጁን እንደፈለገ ሁሉን ነገር ያደርጋል፣ እኔ እዛኛው ጋር ነው። ከዛ ልጄንም እየመጣች ስትጠይቀው በቃ እናትሽ ጋር ታርቀናል፣ እናትሽ ጋር አብረን ልንኖር ነው እያለ ለልጇ ለልጅቱም ተስፋ መስጠት ጀመረ። ከዛ ተስፋ መስጠት ሲጀምር በቃ ልጄም መታ እናቴ በቃ አባቴ ሲፈታ አብራችሁ ትኖራላችሁ፣ እኔም እናትና አባቴ ጋር ልኖር ነው ማለት ነው ምናምን ብላ በጣም ደስተኛ ሆነች። በቃ እኔም ደግሞ በቃ ደስ አለኝ፣ በጣም በጣም ደስ አለኝ። በቃ ልጄ እንደዛም ማለት ያን ያህል የተጎዳች አልመሰለኝም ነበር። አያቶቿ ሙልቅቅ አድርገው ነው ያሳደጓት በጣም ከሚገባው በላይ። ግን ይሄን ነገር ጠይቀኛለች ብዬ አስቤ አላቅም ነበር እና በጣም በቃ በደስታ ከዛ ልክ መፈቻው ቀን ሲደርስ አዘዋውሩኝ ወደ ሌላ ሀገር አለና እስሩን ወደ ሌላ ሀገር አዞረው። ከዛ ወደ ሌላ ሀገር ካዞረ በኋላ በይቅርታ ተለቀቀ። ከዛ በይቅርታ ተለቀቀና ጠፋን፣ ሁላችንም ጠፋን። ቤተሰቦቹንም ጠፋ፣ እኔንም ጠፋኝ። ከዛ እኔም በቃ ደግሞ እንደገና ምን ሆንኩኝ ደግሞ እንደገና ወርታች ተመለስኩኝ። መልሼ እንደገና ሌላ ታሪክ ውስጥ ገባሁ። ሱስ በቃ ጫት መቃም፣ ሺሻ ቤት በቃ ሌላ። እኔ ሲጀመር የሆነ ነገር ሲደርስብኝ ሺሻ ቤት ነው አማራጭ በቃ።
ማሻላ።
ከዛ ወደ ሺሻ ቤት ገባሁኝ በቃ። ከዛ በቃ እንደዛ እያልኩኝ እየኖርኩኝ አጋጣሚ በእናቴና በወንድሜ ጥረት የምኖርበት ሀገር ላይ የተወሰነ ቤት አገኘሁኝ። ልጅ ስለወለድኩኝ እናቷ ጋር መኖር አትችልም ተብሎ በወጣቶች እንደዚህ የራሴን ቤት የመቋቋም ራሴ በአንድ እግሬ ለመቆም እንድችል በጣም ብዙ ነገር አደረጉና ቤተሰቦቼ። ከዛ አሮጊት ነበሩ፣ እሷቸውን ጡረውልኝ እናቴ ጡራልኝ እኔ ቤት አገኘሁ። ለምንሽ ማለት ነው። ከዛ ቤት ከያዝኩ በኋላ ለመጠናከር ሞከርኩኝ። ቤት ከያዝኩ በኋላ ለመጠናከር ሞከርኩኝ። ያው ከዛ በኋላ ሁሉም ነገር አስጠላኝ፣ ስራም አስጠላኝ። በቃ መቃም ነው ማጨስ ነው። በቃ ልጄን እናቴ ጋር እያስቀመጥኩኝ እየወጣሁኝ እጠጣለሁኝ።
Oh my
ቤቴ ብቻዬን አድርበታለሁኝ።
ቲቲ mute ማድረግ ማሬ።
ቤቱን አገኘሁት በስሜ።
አይደለም።
ችግር የለውም። መውለድ ያው ቤት ያስይዛል። መውለድ ብዙ ነገር ያሳይሻል መውለድ እና በልጄ እየተጽናናሁኝ መኖር ጀመርኩኝ እና ግን ስራ አስጠላኝ። በቃ አጋጣሚ ብዙ ነገር ሞክራለሁ። ከልጅነቴ ጀምሮ የማልሰራው ነገር የለኝም ነበር እና በአጋጣሚ ራዲዮ ላይ interview ስደረግ ሰምቶኝ አንድ ሰው በነፃ ሙዚቃ ሊሰራልኝ በነፃ እሱ ሁሉን ነገር አውጥቶ ወጪ በነፃ ሙዚቃ ሊሰራልኝ አሰበ እና እሺ ብዬ ጨርሼ ሙዚቃውን ተለማምጄ arrange ሲቀረን arrange አድርገን ማውጣት ሲቀረን እኔ የዛን ቀን ሙዚቃውን ትቼው በቃ ሺሻ ቤት እገኝልሻለሁ። የሆነ ስራ ያስቀጥሩኛል፣ ልብስ ቤት ወይ የሆነ የሆነ ቦታ። ከዛ ያንን ስራ አንድ ቀን ወይ ሁለት ቀን ሰራና ትቼው የት ነው የምገኘው? የለሁም፣ ሺሻ ቤት ነኝ። በቃ ስራ የተባለ ጭራሽ ጠላሁኝ። በቃ ለምንሽ ምንም በቃ እንትን ልል አልቻልኩም። ከዛ በቃ ህይወቴ እዛ ሲል ይሄንን እንደገና ሌላ ሰው ደግሞ ተዋወቅኩኝ። ሌላ ሰው ተዋወቅኩኝ። እሱ ጋር ደግሞ እንደዚሁ እንደ እሱን ደግሞ እንደዚሁ እየሸኘኝ እየተመላለስን እዛው ሀገሬ ላይ እንደዚሁ ስንል በጣም ጥሩ ሰው ነው። እሱም ጋር በአንድ ቀን በተፈጠረ ነገር ደግሞ እንደገና ወደገና አረገዝኩኝ። ደግሞ ሶስተኛ ልጅ ማለት ነው። ሶስተኛ ልጅ አረገዝኩኝ። ምንም ማድረግ አይቻልም። እሱንም ቤተሰቦቼ በጣም ጥሩዎች፣ በጣም እኔ ለቤተሰቦቼ ከምለው በላይ ቃላት የለኝም። ከምለው ከምናገረው ምንም በቃ ማለት ከዓለም ላይ ያለ ቃላትን ሰብስቤ ለቤተሰቦቼ ብናገር አይልልኝም፣ አይወጣልኝም።
ያቺንም ልጅ ተቀበሉኝ። ሶስተኛ መችንም ልጅ ተቀበሉኝ።
ማሬ፣ የመጀመሪያው ልጅ ከባለጋሪው ነበር። ሁለተኛው ልጅ ከጅቡቲ ሹፌር ነበር። ሶስተኛው ልጅ ከማን ነው?
ሶስተኛ ሰው ተዋወቅኩኝ አልኩሽ እኮ፣ አልሰማሽኝም?
እንዴ፣ ሶስተኛውን ሰው አልሰማውም። ይቅርታ። የት እንደተዋወቃችሁ ንገሩኝ። የሶስተኛውን።
የሶስተኛውን ሰው እዛው ሀገሬ ላይ ነው የተዋወቅነው አልኩኝ። ሀገሬ ላይ እየኖርኩኝ አልኩሽ። እሱ መጥቶ ጠፋብን። ልክ ከእስር ሲፈታ ጠፋ። በቃ እሱ ብዙ ያስብ ነው። እኔም ልጄም ብዙ ነገር አስበን ነበረ። ከዛ እሱ ጠፋ። ከዛ እሱ ሲጠፋ እኔ በቃ ምርጫዬ ምን ሆነ? ሺሻ ቤትና ጫት ቤት ሆነ ምርጫዬ። በቃ ሁሉ ነገር ልጄን ልጄ እያስቀመጥኩኝ በቃ ሁሉ ነገሬ ወደ ሱስ፣ በቃ ወደ ሱስ ሆነ ሁሉ ነገሬ። ስራ አገኛለሁ፣ የስራ ሙያ አለኝ፣ ሁሉ ብዙ ነገር በቃ ብዙ መስራት እችላለሁኝ። ግን ሁሉን ነገሬ በቃ ሱስ ጋር ተያያዘ። በቃ ተበላሽ። ሁለተኛም ህይወቴን እየተነሳሁ የነበረው እንደገና ደግሞ አንዳልጦኝ ሄደ። ከዛ በዚህ ሁኔታ እያለሁኝ ይሄንን አሁን ሶስተኛ ወለድኩለት ያልኩሽ ልጅ የሰፈራችን ልጅ ነው። ጥምቀት ላይ ተዋወቅን። ጥምቀት ላይ መጠጥ እየጠጣሁ ተዋወቅን። የሰፈር ልጅ ነው፣ አብሮ አደግ ነን።
አንዴ ልመርቅ ማሬ፣ ልመርቅ።
እሺ።
ዓለም ሰላም ይሁን። አሜን በሉ። ሰላም ለዓለም፣ ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ፣ ረጅም እድሜ፣ ጤና፣ መልካም ነገር ሁሉ ለሰው ዘር በሙሉ። የታመሙትን ሁሉ ፈጣሪ ይማራቸው፣ የተቸገሩትን ሁሉ ፈጣሪ አለሁ ይበላቸው። ማንም ሰው አይክፋው፣ ማንም ሰው አይዘን። ሁሉም ሰው እዚህ ምድር ላይ ደስተኛ ጤነኛ ሆኖ ረጅም እድሜ ይኑር። ማንም አይዘን። ሁሉም ሰው ደስተኛ ሆኖ ይኑር። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ እየተባረከ እጣኑ አይታያችሁ እዚህ ጋር አድርግላችሁ። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጅ የምትፈልጉ እህት ወንድሞቼ፣ ኧረ ሀና እንዴ ድዋ ምርቃቱን እንኳን እስከምጨርስ ውሃውን ዝጊው። አንቺው ከእንትኑ ላይ ከሶኬቱ ላይ ያቆማል። አዎ፣ thank you። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጅ የምትፈልጉ እህት ወንድሞቼ ፈጣሪ ጤነኛ ልጆችን ይስጣችሁ። የወለደ ልጆቻችንን ያሳድግልን፣ እርጉዞችን በሰላም ይገላግላችሁ። ለእኛም ለሁላችንም ለወለድን ሰዎች ረጅም እድሜ ሰጥቶ የልጆቻችንን ቁም ነገር ያሳየን። አሜን። አመሰግናለሁ። አሁን መቀጠል ትችያለሽ።
እሺ። እና የጥምቀት ቀን እንደዚህ ተዋወቅን። እሱ ጋር የሰፈር ልጅ ነው። ከዛ በዛው ፍቅር ጀመርን። ፍቅር ጀምረን አሁን የራሴ ቤት አለኝ፣ የራሴ ቤት አለኝ። ቤተሰቦቼ ጋር ሁነን ያስቀመጥነው ኮንቲነር አለ። እዛ እየሰራሁኝ እዛ እዚህኛው ልጅ ጋር መኖር ጀመርን። እሱም ጋር ስኖር ያው እርግዝና ተፈጠረ። ይህም ሶስተኛውም ሰው በጣም ጥሩ ልጅ ከምነግርሽ በላይ ሰው አክባሪ፣ ቤቱን አክባሪ፣ እኔን አክባሪ፣ በጣም ከምነግርሽ በላይ። እኔ ሁለቱም ያለፍኳቸው ወንዶች በጣም ጥሩዎች ናቸው። በጣም ጥሩዎች ከምነግርሽ በላይ ማለት ነው ሀቡዬ። እና እዚህም ጋር እየኖርኩኝ በቤተሰብ ምክንያት ከዚህኛው ጋር ደግሞ ተለያየን፣ ከሶስተኛው ልጅ ጋር ማለት ነው። በእሱ ቤተሰቦች ምክንያት ተለያየን። ልወልድ በ9 ወሬ ነው የተለያየ ነው እሱ ጋር። ከዛ ያው ቤተሰቦች አልገፉኝም፣ ልጄንም እኔንም ተቀበሉኝ። ቤት ቢኖረኝም የምበላው፣ የምጠጣው፣ የምለብሰው ሁሉ ነገር እነሱ ጋር ነው። ይህን ሁሉ ነገር ችለው እየኖርኩኝ ከዛ አሁንም መጣ እኮ፣ ሶስተኛም ላይ መጣ። እንደዚሁ ደግሞ እግሬን ሳቆም ደግሞ መጣ። ከዛ መጣ፣ ቤት መጣ። ያው ቤተሰብ የልጅ አባት ነው። ቤት ይመጣል። እናቴን ዘየረ። ረመዳን ጊዜ ነው አስታውሳለሁ። ከዛ እንደ እንግድነት ቤት ማደር ጀመረ። ከየት እንደመጣ ባይታወቅም ማለት ነው። ከዛ እንደ እንግድነት ቤት ማደር ሲጀምር እኔ ደግሞ በቃ እንደገና ያንን ደግሞ ከማርገዜ በፊት የነበረውን እስር ቤት ውስጥ ሲያወራኝ የነበረውን ነገር ደግሞ ተቀሰቀሰብኝ። እንደገና ደግሞ ፍቅር ለሶስተኛ ጊዜ ሰው ፍቅር ይዘዋል። ከዛው የባሉሽማ በቃ ማለት ትችያለሽ። በቃ መቼም እኔ እንኳን ወንድ የሌለበት ቤት ወንዶቹ እያሉ ራሱ ቢመጣ እሱን አልከለክለውም ብዬ ነው የምነግርሽ። ወላሂ ነይ ያለብኝ ቦታ ሁሉ ሄዳለሁ። ነይ እንደዚህ ጉድጓድ ግቢ ቢለኝ ሁሉ ሄደ። እኔ ምን እንዴት እንደምል ራሱ እንደምገልጸው አላውቅም። ወላሂ በቃ በጣም ህይወቴን ሁሉ በቃ መስጠት ሁሉ ደርሳለሁ።
ከዛ መጨረሻ ላይ እሱ ያለበት ሀገር ነው ያለኝ። የአያቶቹ ሀገር ነው እና እሱ ያለበት ሀገር ሄድኩኝ። እሱ ያለበት ሀገር ሂጄ የአክስቱ ቤት ነው አውቃለሁ። ከሱ ከሁሉም በፊት ከልጄን ለእናቷ ከሰጠው በኋላ እኛ ጋር ኑሪ፣ እሱ በቃ አይጠቅምሽም፣ እንደዚህ እያልሽ እየተንገላታሽ ከአንዱ ሀገር አንዱ ሀገር እያልሽ ከምትኖሪ ለምን እኛ ጋር ትኖሪም ሁሉ ትለኝ ነበር፣ አያቲቱ ማለት ነው። እኔ ቤት እዚህ እሰራልሻለሁ ኑሪ ትለኝ ነበር። አክስቲቱም እኔ ልጅ የለኝም፣ እሱን ያሳደገችው አክስቱ ማለት ልጅ የለኝም፣ ለምን እኔ ጋር አትኖሪም፣ እንደዚህ እየተሰቃየሽ አንዱ ሀገር አንዱ ሀገር እያልሽ እንደዚህ ከምትኖሪ ትለኛለች። እና እዛች አክስቱ ቤት ያች አክስቱ የለችም፣ እሷ ቤት መኖር ጀምሯል። እዛ ነይ ሲለኝ ሄድኩኝ። ለካ በቃ ነይ ብሎኝ ሄድኩኝ። ቤቱማ በቃ ከወሰደኝ እንደገና ፍቅር ልጄ በቃ አብረን ልንኖር ነው። በቃ አዲስ ተስፋ እንደገና ተንሰራረሁ። በቃ እሱ ጋር ድሬ ስመጣ ሲጀመር ፊቴ ሁሉ አዲስ ይሆናል። አሮጊትነት የራሱ በቃ ምን ልበልሽ፣ ወላሂ አዲስ ሰው ሆናለሁ። ቆንጆ ሁኜ ነው የምነሳው። ጀርባውን ሰጥቶኝ ተኝቶ አቡዬ ወላሂ ጀርባውን ሳቅፎ ለእኔ የሆነ የመንፈስ ብቻ እኔ እንዴት እንደምልሽ አላውቅም፣ ምን ያህል እንደምደሰት። ጀርባውን ሰጥቶኝ ተኝቶ ጀርባውን ሳቅፎ እደሰታለሁ። ወላሂ በቃ ህይወቴ በቃ በሱ እጅ ያለው ሁሉ እስከሚመስል ወላሂ። እና በቃ በጣም ይሄን ያህል ድረስ ነበር። እና ከዛ በቃ አዲስ እንደገና በቃ እንደገና ተነሳሁኝ። በቃ ደግሞ እንደገና ፍቅር ያዘኝ። ሶስተኛ ጊዜ ደግሞ ፍቅር ያዘኝ። ከዛ መጨረሻ ላይ ልጄ መጣች። ፋሲካ ቀን ነው አስታውሳለሁ። ቤት መጣች እኛ ጋር እና ለካ እሷን ተናግሯታል። እኔ እኮ እናትሽን እንደፈለገች ነው የማሽከረክርሽ። የዛሬ 3 ዓመት ማለት አሁን ረመዳን ያለፈው የዛኛው ረመዳን ማለት ነው። የዛሬ የዛኛው ረመዳን እኔ እኮ እናትሽን እንደፈለግኩ ነው ማሽከረክራት ይላታል። ከዛ እሱ አጋጣሚ ሁና ለፋሲካ እኛ ጋር ተጠራችና መጣች። እናቷ አያቷ ሞተችባት፣ የእሷ ማለት ነው። የእሱ እናት አያቷ ሞተችባት። ከዛ ለፋሲካ እኛ ጋር ስትመጣ እናቴ ጀምረሽ ነው እንዴ አባቴ ጋር እንደገና ለመኖር ወስነሽ ነው እንዴ? እኔ ዛኔ አልኖርም ብላችሁ ከተለያያችሁ እኔ እንደዛ ስለምናችሁ አብራችሁ ሳትሆኑ እንዴት አሁን አብረሽ ሆንሽ? ጀምረሽ ነው እሱ ጋር መኖር አለችኝ። ኧረ እኔ አልኖርኩም፣ ኧረ እኔ ብሎኛል፣ ነግሮኛል፣ እናትሽን እንደፈለግኩ ነው ማሽከረክራት ብሎ ብሎኛል አለችኝ። እንደዚህ አለሽ? አዎ። እና ግን እሱ እንዴት እንዴት ነው የሚኖረው? እናቴ ያው ትልቅ ናት ብዬሻለሁ ልጅቷ እንግዲህ የዛኔ 15 ዓመት ነው ማለት ነው። አሁን 17 ዓመቷ። እና እናቴ እረፊ፣ ቤት ውስጥ የምትኖር እኮ ሚስት አለችው አለች። ለዛውም እርጉዝ ያረገዘች ሚስት አለችው ቤት ውስጥ የምትኖር ብላ ነገረች። ከዛ ያንን ስትነግረኝ ደወልኩን። እንዴት ሚስት እያለህ ቤትህ ጠራኸኝ? ሚስትህን የት አድርገሃት ነው እኔን ቤት ጠርተህ እኔን አብረህ ይዘኸኝ የተኛኸው ስለው፣ እንዲህ ማን የነገረሽ? ማንም ይንገረኝ፣ ማንም ሚስት አለህ፣ እንደውም እርጉዝ ናት፣ የት አድርገሃት ነው እንዴት እኔን ይዘኝ የተኛኸው ብዬ ስጠይቀው፣ ከዛ ልጄን ሂዶ መታት፣ አንቺ ነሽ የነገርሽው ብሎ ይመታትና እሷ ሆስፒታል ትገባለች። ኩላሊቷን ረግጧት ማለት ነው። ከዛ ሆስፒታል ገባች። ከዛ በዛው እኔም የዛን ቀን በቃ የዛን ሰዓት ቆረጠልኝ ቆረጠልኝ። ከዛ በኋላ ይደውላል፣ ከዛ ይሰድበኛል። አንቺንም ልጅሽንም አጠፋችኋለሁ ይለኛል። ያልጨረስኩትን እሷንም በቃ ቀን በቀን መደብደብ ሆነ ስራው፣ እናቱንም ማቃጠል ሆነ ስራው። እናቲቱ ሞተች፣ ልጄ ብቻዋን ሆነች። ወንድ አያት አለ፣ ልጄ ብቻዋን ሆነች። ከዛ በቃ እኔም ልጄን በቃ በሱ እሷ በቃ የእሱ ልጅ ስለሆነች ብቻ እንኳን እሱን አልፎ አሁን ጥላቸው እንደዛ ሶስቴ አራቴ ያፈቀርኩት ሰው አልመሰለኝም። ልጄን ሁሉ ጠላኋት አቡዬ፣ ልጄን በቃ አስጠላችኝ። በቃ ለምን ቤት መታ የሆነ ቦታ ከወጣች ራሱ የት ወጥተሽ ነው ስድብ ሰድባታለሁ፣ ገለምጣታለሁ። እንደዚህ አድርገሽ አንቺ እኮ አባትሽ እንደዚህ ያደረገኝ የማንሽ ልጅና በቃ እንደዚህ እያልኩኝ ልጄን አሳቀቅኳት። ለምንሽ በቃ ከዛ እሷም 6 ወር ሲሆናት እኔ በቃ እዚህ አይመቸኝም አለችና ተመልሳ ወደዛው ሀገር ሄደች። ከዛ ወደዛው ሀገር ሂዳ እዛው መኖር ጀመረች። አሁን ጥሩ ጎበዝ ተማሪ ናት። አያቷ ጥሩ ሰው ነው፣ በጣም ከሚገባው በላይ ጥሩ ሰው ነው። እያኖራት ነው። እና እኔም አእምሮዬ እሱ እንደዛ ካደረገኝ በኋላ አእምሮዬ መስራት ጀመረ። ትንሽ እንኳን ተንቀሳቀስኩኝ። ሱስንም በቃ ለመተው እንዴ እኔ ይሄን ያህል ዓመት እንደዚህ ከስንት ባሎቼ ከጥሩ ከጥሩ ባሎቼ ጋር እግሬን ከሚያጥቡ ገላዬን ከሚያጥቡ ባሎቼ ጋር አለያየኝ። ወላሂ ኑሮዬን ሁሉ ቁርፍድፍድ አደረገብኝ። በቃ የመጀመሪያ ከመጀመሪያው ሳይሳካልኝ መጨረሻዬንም አበላሸብኝ። በቃ አእምሮዬ ከዛ መስራት ጀመረ። ለምን እንዴት የሚለውን ጥያቄ ለራሴ። ከዛ ደግሞ ቤተሰቦቼ እኔ ልጆቼም ሁለቱ ልጆች ቤተሰቦቼ ጋር ነው የሚኖሩት፣ እኔም ቤተሰብ ጋር ነው የምኖረው። እሺ ነገ እናቴ አንድ ነገር ብትሆንስ? ይሄ ወንድሞቼ አንድ ነገር ቢሆንስ? እህቴ አንድ ነገር ብትሆንስ? ወላሂ ሀቡዬ የምነግርሽ እህቴ 12 ዓመቷ ጅዳ ማለት ነው። አንድ ቀን እንደዚህ በክፋት አንድ ቀን ተናግራን አታውቅም። እኔ ከሆንኩኝ የእናንተ እርዝቅ አላህ ለእኔ ርዝቅ ይሰጠኛል። የእናንተ ርዝቅ እኔ ከሆንኩኝ አልሐምዱሊላ በጤና ሰርቼ ለእናንተ መኖር ከቻልኩ ትላለች። በስሟ እንኳን account የላትም፣ እንኳን የ account ብር። እና ከዛም በኋላ ነው በቃ አሁን በቅርብ በቅርብ ሰዓት አእምሮዬ መስራት ጀመረ። ለምን በቃ አልሄድም ወደ ውጭስ፣ በቃ እንደገና ደግሞ እንደገና ልሞክረው በቃ ወደ ውጭ ለመሄድ ብዬ ተነሳሳሁኝ። እህቴንም አናገርኳት። ብዙ ብር በቃ ብዙ ብር አወጣን ወደዚህ ለመምጣት። ሳውዲም ተዘግቶ ነበር። አሁን በቅርብ
Guys ይቆራረጣላ።
ከፈቱኝ። እንደገናም ደግሞ እንደዚህ ሆኖ ከሰው ጋር ተገናኘሁኝ፣ ከሌላ ሰው ጋር ማለት ነው። ከሌላ ሰው ጋር ስገናኝ ከዛ ከሌላ ሰው ጋር ስገናኝ እንደዚህ እንደዚህ ውጭ የመሄድ ሀሳብ አለኝ ምናምን ብዬ process ጀምሬ እንደጀመርኩኝ አንዲት ልጅ አገኘችኝና ውጭ የመሄድ ሀሳብ አለሽ? አዎ፣ እኔ ሰው ላገናኝሽ አለች። እሺ አልኳት። ከዛ ውጭ የምትሄጂው በሰራተኛ በሸቃላ ቪዛ ነው አለችኝ። እሺ አልኳት። ግን ከዚህ ስትሄጂ ግን አዎ አራተኛ ምን አራተኛ አምስተኛ ነው። አራተኛ ትላላችሁ፣ አምስተኛ ነው።
አምስተኛ ሰው ነው። እኔ
አራተኛ አይደለም፣ አምስተኛ።
አንደኛው መብራት ኃይሉ ነው። ሁለተኛው ባለጋሪው ነው። ሶስተኛው ቻይናው ነው። አራተኛው ከቻይናው በኋላ ወደ ባለጋሪው ተመልሳ ከባለጋሪው ወልዳ ከዛ በኋላ ደግሞ የጅቡቲ ሹፌር ነው አምስተኛው። አዎ፣ ከጅቡቲ ሹፌሩ በኋላ ደግሞ ማን ነው?
የትንሿ ልጅ አባት።
እኮ ስራው ምንድን ነው?
እሱ አሁን ቀበሌ ውስጥ ነው የሚሰራው።
ባለቀበሌው የቀበሌ ሰራተኛው ነው አምስተኛው። ስድስተኛው አሁን ደግሞ በስራቸው እንጥራቸው እንጂ ስምማን አይጠቀስም። እዚህ ቤት ስምም ሃይማኖት፣ ብሔር መጥቀስ አይቻልም። እሺ።
ወደ ሳውዲ ለመምጣት
ለመጀመሪያ ጊዜ ከሀገር ልትወጪ ነው ማለት ነው፣ ወደ ሳውዲ ልትመጪ?
ከዱባይ በኋላ።
ትክክል። ዱባይ ሄደሽ ነበር እንዴ?
እንዴ ጠንቋይ ቤት አጋጥሞኝ ብዬሽ
ወይ ወይ ወይ፣ አዎ ተይው ተይው ተይው፣ በማታ እሱ ማስታወስ አልፈልግም። ባለቤቴ ጠዋት ስራ ስላለው ገብቶ ተኝቷል። በኋላ ደግሞ እፈራለሁ ብቻዬን ከሳሎን ወደ መኝታ ቤት ስሄድ እፈራለሁ። አዎ ትዝ አለኝ ትዝ አለኝ።
አዎ ከዛ በቃ ማለት ትንሽ አእምሮ መስራት ጀመረ። ከዛ በነገራችን ላይ ሙዚቃ ምናምን እሰራ ነበር። ሙዚቃ በክለቦች እየሄድኩኝ በተለያየ በቃ እሰራ ነበር፣ ጎበዝ ነበርኩኝ። እና እኔ ጨርሼ ተሰርቶልኝ ጨርሼ arrange ሊደረግ የነበረ ሙዚቃ እኔ ትቼው የትም እንትን ስል ከዛ አንዲት ልጅ አውጥተዋለች ሙዚቃውን። ከዛ ሰውየው በጣም አዘነብኝ፣ ደውሎ በጣም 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 አዘነብኝ። ከፈቀዳችሁልኝ እንደውም በኋላ ዘፍንላችኋለሁ። ከዛ ወደ ሳውዲ ለመምጣት ሞከርኩኝ። ያው እህቴም በጣም ተሰቃየችብኝ። ሳየው እናቴ የሆነ ነገር ብትሆን ሁሉም የራሱን ኑሮ ይኖራል እንጂ ማንም መቼም እኔ ለእናቱ ብሎ ነው ሁሉም ሰው፣ ለእናት የማይኮነው የለምና። እና እህቴም ደግሞ ሶስት ልጆች አሏት። ሶስት ልጆች ቢኖሯት የእኔ ልጆች አሉ፣ የወንድሜ ልጅ አለ። በቃ እንዳልኩሽ ያው ሁለት ሰው ይሰራል፣ አንድ ሰው ሌላው ሰው ይበላል። እንዳልኩሽ በስሟ እንኳን account የላትም። በቃ ደከመች፣ አረጀች። አሁን ላይ በቃ እንትን አለች። በቃ ማለት አጋዥ ፈለገች፣ ከማገዝም ደግሞ ማረፍ ፈለገች። በቃ በቅቷታል። ትልቅ ሆናለች። የሁላችንም ትልቅ ናት። በቃ ይሄ ሁላ አእምሮ ላይ በቃ ተቃጨለ እስከ ዛሬ በቃ ምናምን። የዛሬ ዓመትን ረመዳን ሙሉውን ወር በዱዓ አሳለፍኩኝ። እንደው ያ ረብ በኸይር ነገር አላህ ወይ ንቀልኝ፣ በቃ እስኪ ኸይር ስራልኝ። በቃ በጣም ተማረርኩኝ። በቃ ከሁሉም ነገር ውጭ እየሆንኩኝ በቃ ከሁሉም ነገር አልሳካልኛል። በህይወቴ ጣልቃ እየገባ ከመጀመሪያ በቃ ተደናቅፎብኛል። አሁን እስኪ ትንሽ እንኳን አቁመኝ በግሬ በቃ ብዬ ዱዓ አደረግኩኝ። ከዛ እንዳልኩሽ አዲስ አበባ ገባሁኝ። አልሳካለ ደግሞ እኮ process ኡ በጣም ብዙ በቃ ለምንሽ አለፋኝ ወደ አመት ከምናምን። ከዛ አጋጣሚ መንገድ ላይ ቁጭ ብዬ ሰዎች ተዋውቄ አዲስ አበባ መንገድ ላይ ቁጭ ብዬ አንዷ መታ እንደው ሳውዲ የሚሄድ ሰው ፈልጌ ነበር ምናምን ትላለች። ከዛ ይቺ ጓደኛዬ ለምን አትወስጃትም ትላለች። ትሄጃለሽ ሰሚራ? አዎ እሺ። ከዛ የምትሄጂው በሸቃላ ቪዛ ነው አለች። የምትሄጂው ከዚህ ግን ስትሄጂ ኒካ አስረሽ ነው የምትሄጂው አለች። ከዛ እሺ ምን ችግር አለው? እንኳን እዚህ 50 ግፋፎን ጋር እያደርኩ አይደል እንዲህ እንኳን እዛ አይደለም እና አረብ ጋር አልኳት። እንደው በቃ በሳቅ ሞቱ እነሱ ራሱ። ከዛ እንትን ሲል ሰውየውን ፎቶዬን ስትልክለት እዛው ነው ኢትዮጵያ ውስጥ ነው ሰውየው፣ አረቡ ማለት ነው ይዞኝ የሚመጣው። ለሚያመጣኝ ሰውዬ ሌላ ናቸው። እሱ ይዞኝ ለሚመጣው ሰው ልጅ ማለት ነው የሰውየው ልጅ። ከዛ ኑ አለን ሄድን። ስንሄድ ከዛ እኔ የምወስድሽ ለአባቴ ነው አለ፣ ግልጹን ማለት ነው። የምወስድሽ ለአባቴ ነው። አባቴ ጋ ስትሄጂ አይፈቀድ፣ አግብቶ ለመውሰድ ከዚህ አይፈቀድም። ትልቅ ሰው ነው ሰውየው። ስለዚህ ስትሄጂ የምትሄጂው በሸቃላ ቪዛ ነው። እዛ ግን ሂደሽ እንደ ሚስት ሁነሽ ነው የምትኖሪው። አንቺና እሱ ብቻ ናችሁ ቤት ውስጥ የምትሆኚው የምትኖሩት። ቤቱን ራስሽ የሚያስፈልግሽን እየጠየቅሽ እንደዛ ነው የምትኖሪው። በቃ ሁሉን ነገር።
ቆይ፣ የአባቱ ሚስት ሆነሽ ነው የምትሄጂው ማለት ነው። የሽማግሌው ሚስት።
ቪዛው ሳይሆን ሀቂቃው ነው።
እኮ ቪዛሽማ የሸቃላ ቪዛ ነው። በከዳማ ቪዛ ነው የምትሄጂው።
አዎ። እና እዛ ስትሄጂ ለአባቴ አጅነቢ እንዳትሆኝበት ነው አለኝ።
አዎ፣ አጅነቢ እንዳትሆኝ።
ማሳጅ ሊፈል
ታስራላችሁ፣ ማሳጅ ታረጊዋለሽ። በቃ እንደ ሚስቱ አብረሽውም ትተኛለሽ። ሚስት ማለት ነው። በቃ
ያማ እንግዲህ ይቀራል እንዴ?
እኮ ሚስት።
አዎ፣ ያን እና ከዛ የእሳቸውንም ፎቶ አሳየኝ።
ሚስት የምታደርገውን ሁሉ ታደርጊያለሽ። እሺ።
ከዛ የእሳቸውንም ፎቶ አሳየኝ። እዛ እኔ እዚህ 50 ግፋንፎን ጋር እየተንጋፈፍኩ ኑር ያለሁኝ ከክሽ ልከከይ ጋር ችግር የለውም አንዴ ብቻ ከዚህ አግሬ ይውጣ አልኩኝ። እሺ አልኩኝ። ተስማማን። ደግሞ አመት ከምናምን የፈጀው process በ15 ቀን ነው አለቀ አቡዬ፣ በ15 ቀኑ ወላሂ ብዬ የምልሽ። ከዛ ያገናኘች ልጅ አወራን በግልጽ ለብቻ የሚሰጥ ብር አለ አለችኝ። በግልጽ የሚሰጥሽ ብር አለ፣ ያን ብር ለሶስት ነው የምንካፈለው አለችኝ። እኔ አላቅልሽም። ከዛ ተቆራረጥኩ እንዴ። ከዛ እሺ አልኳት። እኔ ማለት መውጣቴን ነው እኔ የምፈልገው፣ እኔ መውጣቴን ስለሆነ የምፈልገው እሺ አልኳት። ከዛ 5,000 ብር ተሰጠኝ፣ 5,000 ሪያል ማለት ነው።
እሺ።
ከዛ ያንን ብር ለሶስት ተካፈልን። ልክ ይሄን ከጨራረስኩ በኋላ ለቤተሰቦችም ለእህቴም ስነግራት እኔ ምንም በቃ ደንታ አይደለም መግባቴን ነው መጀመሪያም በቃ ወደ ሳውዲ ገብቼ ስራ ማገኝበትን ብር ማገኝበትን ነገር ነው በቃ እሺ አልኩኝ። ያን ብር ለምን ሰጠሽ ሲሉ ይሄ ቃል ነው ያሉት፣ ከሚጠፋ የወለዱት ይጥፋ ነው።
ስንት ነው የሰጠሻት?
እሺ ብያለሁ። በማወቅም ባለማወቅ ለሶስት ተካፈል። እነሱ 3,000 ሪያል ወሰዱ፣ እኔ 2,000 ሪያል ወሰዱ።
Okay፣ እነሱ 1,500 1,500፣ አንቺ 2,000።
አዎ።
በቃ ይሄ ያገኙ አንድ ሰው ሰራ፣ ጠየቀ፣ እሺ ብያቸዋለሁ፣ ወሰዱ። በዚህ በቃ ከዛ መጣሁኝ እዚህ።
አዎ ሲጀመር እነሱ አገናኝተውሻል። ሲጀመር እነሱ ናቸው ይሄንን ያገናኙሽ። ስለዚህ መጀመሪያም ተስማምተሽበታል አይደል? ለሚሰጥሽን ብር እንካፈላለን ብለው እነሱ ከየት አገኙት ይሄንን?
ተስማምቻለሁ። አዎ እሺ ብዬ አዎ እነሱ ያገኙት እሷ ማለት ነው ወንድሞቿ እዚህ ሰውየው እንደገና ሌላ ለሰውየው አጎት፣ ሰውየው አጎት የሆነ ልጅ ኤጀንሲ አለ። እሱ ያ ኤጀንሲው ልጅ ሰውየው አጎቱ ነው እና ያቺ ልጅ ደግሞ ወንድሞቿ እሱ ጋር ይሰሩ ነበረ። ሱዳኒ ነው ባሏ እና ትተዋወቃለች። እሷም ብዙ አመት ቆይታለች።
Okay ገባኝ። አንቺስ እሷን የት ነው የምታውቂያት?
በዛ ነው ያገኘቻቸው። እኔማ መንገድ ላይ እያልኩሽ በሰው በሰው
Okay እኮ
በሰው በሰው ነው የማውቃት።
ሳውዲ የሚወስደኝ ፈልጉልኝ እያልሽ
በሰው በሰው አይደለም። እኔ ተቀምጬ ያረፍኩበት አካባቢ ተቀምጬ አንዲት ሴት ጋር እናወራለን ሁሌ እሷ ጋር ማለት ነው፣ እዛው ጎረቤት። ከዛ ይቺ የምልሽ ልጅ ለዛች ለልጅ ትደውልና ለምን እንደዚህ እንደዚህ አይነት እድል መጥቷል፣ ለምን 2 ዓመት ሄደሽ ሰርተሽ አትመጭም ትላታለች።
ገባኝ።
አረ እኔማ አልሄድም፣ ቤተሰቦች አሉኝ እዚህ በሽተኛም ወንድም አለኝ፣ አልሄድም፣ ሌላ ሰው ልፈልግልሽ ስትላት እሺ ትላታለች። ከዛ እኔን ወዲያው ስታናግረኝ እኔ ደግሞ እሺ አልኳት። ከዛ ልጅየውም ፎቶ ሲላክለት እሺ አለ ወዲያው።
ገባኝ።
ከዛ መጣሁኝ በቃ በ15 ቀን በቃ ጨረስኩኝ።
ረቂቅዬ ምንም አልሆንኩም።
ሲኦሲውን
ቆይ ረቂቅ የኮልፌ ልጅ ሀቡዬ ምን ሆነሽ ነው እያለች ነው። ምንም አልሆንኩም። የመጀመሪያ ቀን ጾም ስለሆነ በጣም ደከመኝ። በዛ ላይ ውጪ ዕቃ ስገዛዛ ውዬ ጾመኛ ሆኜ የቡና ሱሱ ምናምን ድካም ነው፣ ድክም ብሎኛል እንጂ ሌላ ምንም አልሆንኩም ማሬ፣ በጣም ሰላም ነኝ። ገበያም ወጥቼ ስገዛዛ ውዬ መጥቼ የቤት ደግሞ የረመዳን decor ምናምን ስሰቃቅል ቤቴን ሳስተካክል ነበር። ጾምና ስራ ድክም አለኝ እንጂ ምንም አልሆንኩም። የሪም ወርቅ ለማን ወጣ የምትይዋ ልጅ ደግሞ የኔ ማር አልወጣም። ነገ ነው የሚወጣው። ነገ ነው በእኔ ቤት፣ ነገ ማታ እናወጣዋለን። እሺ ለእሱ ከተሰጠሽ 5000 ሪያል ላይ 3000ን ሰጠሻቸው፣ 2000ን ሰጠሻቸው፣ 3000ን ላንቺ ወሰድሽ። No፣ 3000ን ሰጠሻቸው፣
3000 ሰጠው። አዎ።
ለሁለቱ ሴቶች ማለት ነው።
ከዛ መጣሁ።
ይኸውልሽ እቺ ሴት ያገናኘችሽ ሴት አንቺ ያረፍሽበት ቤት፣ አዲስ አበባ መተሽ ያረፍሽበት ቤት ጎረቤት ሁናት እና ስታወራት ሰሚያትና እኔ መሄድ እፈልጋለሁ ብለሻት ነው። እንደዛ ነው።
እሷ አወራቻት ሰው ፈልጊ ስትላት እኔን ደግሞ ስታማክረኝ ለምን እኔ ራሴ አልሄድም አልኳት።
Okay። ስለዚህ አንቺ ያካፈልሽው ላማከረቻትና ለጎረቤትየው አንቺን ላገናኘችሽ ለሁለቱ ነው ብሩ፣ ለሁለቱ ነው የሚካፈሉት።
አዎ፣ እኔን ለእሷ አላገናኘች ለሁለቱ።
አሁን ገባኝ።
አዎ።
አሁን ገባኝ። ስለዚህ በቃ አንቺ አሁን በሰራተኛ ቪዛ ግን ለሚስትነት ለሽማግሌ ሚስትነት ወደ ሳውዲ መጣሽ። ከመጣሽበት እንጀምር። አሁን ሳውዲ ደርሰናል።
መጣሁ።
እሺ ሀቡዬ
አሁን ሳውዲ ነኝ። ከመጣሁኝ ስድስተኛ ወሬን አሁን ከመጣሁ ስድስተኛ ወሬን ይዣለሁኝ። ሰውዬ ያው 100 ዓመታቸው ነው።
አትቀልጂ። እሺ እግርሽ ከረገጠ ሰዓት ጀምሮ ከኤርፖርት ጀምሮ ንገሪኝ በስነ ስርዓት ሳትቀልጂ ሳትስቂ ማን እንደተቀበለሽ ከኤርፖርት ጀምሮ።
ወላሂ ወላሂ።
እሺ ከኤርፖርት ጀምሮ።
ኤርፖርት ከዛ አጋጣሚ ሆኖ እሺ ኤርፖርት እኔ ደማም ነበር ያረፍኩት። ከዛ ከደማም ወደዚህ እንደገና ሌላ ትኬት ልኮልኝ ነበረ ልጁ። ከዛ ትኬቴን ወደ ገሲም ነው ገሲም ትራንዚት አደረግኩኝ። ከገሲም ስልክ ለምኜ ደወልኩለት። ስልክ አልያዝኩም ነበረ እኔ ስልክ ለምኜ ደወልኩለት፣ ተቀብሎ አመጣኝ።
ማን ተቀበለሽ? ልጅየው፣ የሽማግሌው ልጅ?
ልጅየው። አዎ።
እሺ ተቀብሎ
ከነ ሚስቱ፣ ሚስት አለችው፣ ሚስቱ ኢንዶኔዥያዊ ናት። ሁሉም ልጆቹ ምናምን ሆኖ ተቀበሉኝ። አባቱ ቤት
ቤተሰብ ነው። አይ ሌላ ዜጋ የሚያገቡት ከቤተሰብ ነው። ጭራሽ ሚስቱ ኢንዶኔዚያዊ ናት፣ እሱ ሳውዲያዊ ሆኖ።
አዎ።
Okay። ከዛ እሺ ኤርፖርት ተቀበለሽ ከነ ሚስቱ።
አዎ።
እሺ ምን አለሽ? መኪና ውስጥ ምን እያወራችሁ ሄዳችሁ ወደ ሽማግሌው ቤት?
ወደዚህ ስንመጣ ያው አሁን አባቴ ጋር ነው የምንሄደው። ሰሚራ እንዴት ነሽ? እናትሽ ደህና ናት ወይ? ልጆችሽ እንዴት ናቸው? ሰላም ናቸው ወይ? እንኳን ደህና መጣሽ አሉኝ። ሻይ ቡና ይዘው ነበረ በፔርሙዝ አጠጡኝ። ከዛ አሁን በቃ አባታችን ጋር እንሂድ አሉ። ወዚያው ቅርብ ነው፣ ብዙም ሩቅ አይደለም። ደረስን አባትየው ቤት።
ከዛ አባትየው ቤት ስንደርስ መጣች ያት ሲሉት ማሻአላህ አሉ።
አውቀሽ ነው።
ወላሂ።
አንቺ ደግሞ ዱባይ ስለሰራሽ አረብኛ ትችያለሽ።
ይሄን ይሄማ አይጠፋኝም። ይሄን ይሄ አይጠፋ ማሻአላህ አሉ።
ሽማግሌው ብቻውን ነበር? ሌላ ሰራተኛ የለም ቤት ውስጥ ስትገቢ?
ምንም የለም። ቤቱ ራሱ አሁን ራሱ ወደ አስራ ምናምን ልጆች አሏቸው። ከአስራ ምናምን ልጆች ማለት ከተለያየ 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 ሴት ነው የወለዷቸው። ግን ከዛ ከአስራ ምናምን ልጆች አሁን ሶስቱ ቤት ይኖራሉ። አንደኛው ሌላ ሀገር ነው፣ ያው እየተመላለሰ ነው የሚኖረው። ሁለት አሉ እና ፎቅ ላይ ነው እኛ ጋር ያገናኘችውም ሴት አለች አንድ፣ እሷም ስራ ምግቧን ምናምን ሰራርታ ፎቅ ይዛ ትወጣለች። እኛ ጋር አይገናኙም። ከዛ ሰውየው በቃ ብቻቸውን ነው
እኮ። እሺ፣ አንቺ እስክትመጪ ድረስ ማን ነው ቤቱ የሚያጸዳልህ፣ ምግቡ የሚያቀርብለት፣ ልብሱ የሚያጥብለት?
ልጅቷ።
የራሱ ልጅ?
አዎ።
እንዲህ ሳውዲዎች ይሰራሉ ለቤተሰቦቻቸው እንደዚህ እንደ ካታሪዎች እንደ ዱባይ?
አዎ፣ እቺ ያለችው እኔ እንጃ፣ እቺ ያለችው ቁርስ እና ሰውየው ደግሞ ትልቅ የእርሻ ቦታ አላቸው። እዛ ሻይ ቡና የሚሄድ ታዘጋጃለች። ያዛ ምሳ ላይ ደግሞ የልጆቻቸው ሚስት አንደኛዋ አንድ ቀን አንደኛዋ አንድ ቀን ይዛ ትመጣለች። እስከ እራታቸው ይሆናቸዋል እያሞቁ ሰውየው ማለት ነው። ማይክሮ አለ፣ በማይክሮ ያሞቃሉ።
እሺ ቆይ ሰውየው በጣም ኃይለኛ ነበር ማለት ነው። ከብዙ ሴት አስራ ምናምን ሳያገባቸው ያለ በሐራም ነው የሚወልደው።
በጣም። ልጅ አላቸው። ኧረ በሐላል ነው።
እያገባ እየፈታ እያገባ እየፈታ አስራ ምናምን ልጅ ከአስራ ምናምን ሴት ወለደ።
ኧረ ከአስራ ምናምን ሴት አይደለም፣ አራት ናቸው ምናምን።
ከአራት እስከሆነ አዲ አንቺ አምስተኛ ነሽ ማለት ነው።
መሰለኝ። እኔ አሁን ብዙ ቋንቋውን ስለማላውቅ በደንብ ስላለመድኩኝ ነው እንጂ አይ ሳይወልዱም የተፋቷቸው አሉ።
ሳይወልዱም የተፋቷቸው አሉ። Okay፣ አንቱ ትያቸዋለሽ ባልሽን። ቆይ እሺ እንደመጣሽ ማለት ነው ማሻ አላ አለ ሼባው ሲያይሽ። ከዛም በኋላ ክፍልሽ ማን አሳየሽ ክፍልሽን?
ልጆቹ፣ እሱ ልጁ እዛው ከእሳቸው ጎን ነው የኔ የዚህ አሁን እዚህ ላይ ያሉት ፎቅ ላይ ያሉት ሰው ልጆች እናት ክፍል ነው እኔ አሁን ያለሁበት ማለት ነው።
Okay፣ ለብቻሽ ክፍል ነው የምታድሪው?
ከእሳቸው ክፍል ጎን ነው።
ከሼባው ጋር አይደለም?
አዎ።
Okay፣ ለምን ሚስት ሆነሽ አንቺ ከመጣሽ በኋላ ኒካ አልታሰረም?
እዛ እኮ ኒካ አስረን ነው እኮ የመጣሁት። ኒካ አስረን ነው እያልኩሽ በኡስታዞች ምናምን እኮ ኒካ አስረን ነው።
ኢትዮጵያ ነው። ልጁ ልጁ ወኪል ሆኖ ነው መጥቶ ኢትዮጵያ ኒካ ያሰረልሽ አይደል?
አዎ።
Okay። ስለዚህ በቃ አንቺ ሐላሉ ነሽ። ከገባሽ ሰዓት ጀምሮ እዛ ቤት አንቺ የሐላል ሚስቱ ነሽ፣ ኒካ ታስሮ።
አዎ።
Okay እሺ።
አዎ።
ግን 100 ዓመት ግን ነው ያልሽው አውቀሽ ስታካብጂ ነው እንጂ 100 ዓመት አይሆነውም።
ወላሂ ወላሂ ሀቡዋ ወላሂ ለአዚም ወላሂ።
ጉዴ! ፓስፖርቱ ላይ አይተሻል እድሜውን?
ወላሂ ብዬ የምልሽ ወላሂ።
እሺ። ዜግነቱ ምንድን ነው?
ሳውዲያዊ ናቸው።
Okay። ልጆቹም ሁሉም ሳዑዲያዊ ናቸው ወይስ ከተለያየ ዜጋ ነው የወለደው?
ከግብፅም የወለዳቸው አሉ። እቺ አሁን እቺ የመጨረሻ ሚስታቸው ግብፅ ነበረች።
ሰውየው International ነው በይኛ። ልጅየው ኢንዶኔዚያዊ አግብቷል፣ ሳውዲያዊ ሆኖ እሱ ከመስሪ ወልዷል።
አዎ። አዎ።
ከሁሉም ሀገር አንዳንድ ወልዷል በይኛ።
አዎ ብታይ በጣም ኃይለኛ ናቸው። በጣም ስራ ይሰራሉ፣ አልወደቁም። ሂደው እዛ ስራ ቦታ እርሻ ቦታቸው ውለው ነው የሚመጡ። ሁሉንም ልጆቻቸው ከተወሰኑት ልጆች በስተቀር ሁሉንም ልጆቻቸው አብረው እያሰሩ የሚያስተዳድሩት ራሳቸው ናቸው። ሀብታም ናቸው። የሆነ ምና የሆነ ሸሪካ ምናምን አላቸው።
ቦታ ምናምን ካላቸው ሀብታም ናቸው ማለት ነው። እርሻ ቦታ ምናምን ካላቸው።
አዎ።
ሌላ ምን አላቸው ከእርሻ ውጪ? በምን በእርሻ ብቻ ነው የሚተዳደሩት?
በእርሻና አይ አሁን እንኳ ሱፐር ማርኬት ነበራቸው ተዘግቷል። ወደ ሁለት ሱፐር ማርኬት በፈረሳ ምክንያት በመንገድ ፈረሳ ተዘግቶባቸው ፈርሶባቸዋል።
ሳውዲ መንገድ ፈረሳ አለ።
እና ደግሞ ሸሪካ አላቸው። የምንድን ነው? አዎ የድሮ ቤቶች ፈርሶ የለም።
ምንድን ነው ሸሪካቸው? አዎ፣ የምን ሸሪካ ነው ያላቸው?
እኔ ወላሂ እሱን እንደው አላውቀውም፣ ግን ሸሪካ መኖሩን ነግራኛለች ልጅቷ። ሸሪካ መኖራቸው የሆነ ሸሪካ አላቸው።
እሺ አንቺ አሁን 6 ወር ሙሉ እዛ ቤት ስትኖሪ እንደ ሚስት ትከበሪያለሽ?
ኧረ ቢስሚላ ከምልሽ በላይ እኔን እንደፈለኩ ማለት እኔ ነኝ ቤት ውስጥ ያለሁ።
ማነው የሚያከብርሽ? ሰውየው እንዴት ነው ሲጠራሽ?
ልጆቹ?
ለምሳሌ ሲጠራሽ እንዴት ነው የሚጠራሽ? يا مرتي تعالي ነው የሚልሽ? يا زوجتي?
በስሜ ነው የሚጠራኝ። በስሜ ነው የሚጠራኝ።
በስምሽ።
እሺ ምን ታደርጊለታለሽ? ማለት
ሐኪም ቤት ገብተው ራሱ የኔን ስም ነው የሚጠሩት። አምጡልኝ አምጡልኝ ይላሉ።
ወላሂ በይ።
አውዬ ወላሂ።
አንቺ ምን አስነክተሻቸው ነው ሼባውን?
ወላሂ አሁን ይሄ ወደ አንድ ወር ከምናምናቸው ግብፅ ሂደው ታክመው መጥተው።
ተቋረጠች።
ኧረ ምንም አላስነኳችሁ። ምን ማለት
ተቋርጠሽ ነበር ማሚን፣ ወላሂ ተቋርጠሽ ነበር፣ አልሰማንሽም። ቆይ ማሬ።
በጣም ኃይለኛ።
ምን አስነክተሽው ነው ሼባውን? የ100 ዓመት ሼባ አንቺን አንቺን የሚለው በመሄጃው ሰዓት ሰውየውን ምን አድርገሽው ነው?
ያው እንትኔ ነዋ፣ ሌላ ምን አስነካዋለሁ?
ምስኪን። እሺ ግን ማለት ነው አሁን አያምጣውና ይሄ ሰውዬ ሲሄድ ሲሞት አንቺ የምትወርሺው ነገር ይኖራል?
أعوذ بالله من الشيطان الرجيم። እኔ እንጃ፣ እኔ ምን አውቄ እህቴዋ። እኔ እኮ ዋናው ፍላጎቴ ሳውዲ መግባት ነበር ሀቡዬ፣ የነገርኩሽ ማለት ነው። አእምሮ መስራት ከጀመረ በኋላ እህቴን ለማገዝ፣ እህቴን ሀገር ለማስገባት ገባሻ?
እሺ በየወሩ ስንት ይሰጥሻል?
ምን አገኛለሁ? የመጣሁት እኮ ቪዛ እኮ የሸቃላ ቪዛ እኮ ነው እህቴዋ። ምን አገኘ? እነሱ ሀላልን ፈርተው ካልሰጡኝ በስተቀር።
ወይ ለካ ቪዛዋ የሸቃላ ነው የሚስትነት። እና ታዲያ ኒካ የሚባለው ታዲያ ዝም ብሎ በአፍ ነው እንዲያሰራ?
ደሞዜን በየወሩ ይከፍሉኛል። አዎ በየወሩ ይከፍሉኛል። እንደውም ሳይደርሱላ ነው፣ ለእናትሽ ለቤተሰብሽ እንዳይቸግርሽ 1000 1000 ሪያል ነው የሚከፍሉኝ። ግን እሳቸው የሚሰጡኝ ብር አለ፣ ይሰጡኛል ብር አልሐምዱሊላ ይሰጡኛል።
ቆይ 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 ቆይ፣ በ1000 ሪያል ነው ሚስትም ከዳማ የሚሆንሽው?
ምን አታረጊዋለሽ? አዎ ነው ወላሂ ነው ወላሂ ነው አቡዬ።
ለምን እናቴ?
ኧረ እየነገርኩሽ በጣም የሚያስጠላ ህይወት ውስጥ ነበርኩኝ።
እኮ አጠፊም ታዲያ።
እዚህ ደግሞ ቤቱ በጣም ይመቻል ሀቡዋዬ፣ ቤቱ በጣም ይመቻል። ስራ የለም፣ ምግብም ለኔና ለሳቸው ብቻ ነው። ቤቱም ደግሞ ሁለት ሁለት መጅሊስ አለ፣ አንድ የካውያ ክፍል አለ፣ ሁለት የኔና የሳቸው መኝታ ቤት አለ፣ ወደ ሶስት ሀማም አለ፣ አንድ ኮሊደር እና አንድ በረንዳ አለ። በቃ ይሄ ብቻ ነው ቤቱ። ስራ ምናምን የለውም።
ቤቱም ሰውየውም ከተመቹሽ ለምን ወይ
ልብስም የኔና የሳቸው ነው።
ይኸውልሽ ስሚኝማ፣ እንዳትወልጂ ምን ብለውሻል? እንዳትወልጂ ብለውሻል?
አዎ እንዳልወልድማ አስቀብረሽ ነይ ብለውኝ አስቀብሬ ነው የመጣሁት። እኔም ሳልነቃ ማለት ነው።
አየሽ አየሽ ተንኮላቸው። በ1000 ሪያል አንቺ ሰራተኛም ሚስትም ሆነሽላቸዋል። በጉልበትሽም በገላሽም እያገለገልሽ ነው። እነሱ ግን እንዳትወልጂ አስቀብረሽ እንድትመጪ ያደረጉ። ቢያንስ ብትወልጂ የሚስትነት መብት ይኖርሻል፣ ትወርሰናለች ብለው ነው። ሰውየው ሊሞት የደረሰ ስለሆነ
ያኛው ሰውዬ ብልጥ ነው። ያኛው ሰውዬ ሀቡዬ ያ ይሄ ኤጀንሲ አለው ያልኩሽ ልጅ ማለት ነው።
የቱ?
አይ ይሄኛው አጎቱ ናቸው። ሰው ኤጀንሲ ላለው ልጅ አጎቱ ናቸው። እሱ በጣም ብልጥ ነው እና ለብቻ የጠራኝና ከዛ እንደው ምናልባት እንኳን እርግዝና እንዳይፈጠርብሽ ይሄ እዚህ ጋር እጅሽ ላይ ያለው የሚደረግ አስቀብሪ ሲለኝ እኔም ደግሞ ጅል ነኝ እድት ብዬ አስቀብር እኔ እህትሽ።
አሁን እሺ፣ አሁን ለማስወጣት ብትፈልጊ እዛ እድሉን አታገኝም። እነሱ ሳያውቁ ብታስወጪ ካረገዝሽ እኮ ምንም አያመጡ።
እነሱ ሳያውቁ፣ አዎ እነሱ ሳያውቁ ወጣበት። ኧረ አሁን ደግሞ ብልታቸውን ኦፕሬሽን ስለተሰሩ የሚያደርጉ አይመስለኝም።
አይ እንደዛ ከሆነ ተገላገልሽ።
አዎ አሁን እዛ ሂደው የተሰሩት ብልታቸውን ነው።
አዎ ተገላገልሽ። ምክንያቱም ሀራም ወላሂ ሀራም። እኔ እኮ የሚስትነት ክብር እየተሰጠሽ ማለት ሚስት ነገ ቢሞቱ እንኳን የምትወርሺ ለልጆችሽ ኢትዮጵያ ላሉት ሶስት ልጆችሽ ሀብት የምትወርሺ ጥሩ ህይወት የምታኖሪ መስሎኝ ነበር። በ1000 ሪያል ኧረ በእናትሽ ግፍ ነው እንዴ! ጉልበትሽንም ገላሽንም በ1000 ሪያል ሚስትም ሰራተኛም ሆነሽ ይሄ fair አይደለም። ለምን አትጠፊም?
አዎ ነው። እኔ ደግሞ ምንድን ነው የፈለግኩት ሀቡዋዬ፣ እህቴ እዚህ ወላሂ 12 ዓመቷ እና አንድ ነገር የላትም። በስሟ እኮ account የላትም። አሁን የእሷ ልጆች ደርሰዋል፣ ገባሽ? ደርሰውላታል። ኮሌጅ ዩኒቨርሲቲ ናቸው። ስለዚህ ለራሷ መሆን አታያቅታትም ሀገሯ ብትገባ። በቃ የኔ ልጆች ናቸው ትናንሽ ስለሆኑ የሚያስቸግሩት፣ ገባሻ? እናታችንን ሁላችንም ተባብረን እንይዛለን። ስለዚህ እኔ ደግሞ ለልጆቼ እኔ ልጆቼን ካነሳሁላት ሀገሯ ትገባለች። ቢያንስ እንኳን የሆነ ህመም አለ ብቻ በሰው ላይ ብዙ ነገር አለና በጣም ደከመች። ከልጅነታችን ጀምሮ በቃ እንደ አህያ ተሸክማን ኖረች እና በቃ ቢያንስ ራሴን ቻልኩኝ። እኔ 1000 ሪያል አግኝቼ ልጆቼን አብልቼ አልብሼ አደርኩኝ ማለት እሷ ትልቅ ሸክም ተገላገለች ማለት ነው። ገባሻ? ያን ነው እንጂ ውስጤ ያለው ነገ ስለዛ ስለምሄድበት ነገር ነገ እዛ ጋር ሰውዬ ጋር ሂጄ ተኝቼ ምናምን የሚለውን በጭራሽ አስቤው እና እንደዚህ ማለት ነው። ሚስት ነኝ ብዬም በህይወቴ እስካሁንም ድረስ አስቤውም አላውቅም። ለስራ ነው የመጣሁት፣ ስራ ነው የምሰራው። ወላሂ ብዬ ነው።
በእውነት ከባድ ነው። እሺ እኔ ደግሞ የምመክርሽ ማለት ነው ያው ቤቱ ስለተመቸሽ ሰውየውን ብልቱን ኦፕሬሽን ስላደረገ ከዚህ በኋላ ገላሽን የማይነካ ከሆነ፣ ስራ ብቻ ከሆነ፣ ጉልበት ብቻ ከሆነ it's okay። ግን ከዚህ በኋላ ገላሽን የሚነካ ከሆነ ቢቀርና ብዙ ኢትዮጵያኖች አሉ ሳውዲ፣ ብትጠፊ እና በተሻለ ደሞዝ ብትሰሪ የገንዘብ ጉዳይ አይደል?
አዎ፣ ያንን ደግሞ ለማድረግ አሁን የሚገርምሽ ስድስተኛ ወሬን ይዣለሁ፣ ግን አሁን ማንም ጋር ስለማላወራ ማንንም አላገኝም። እንደዚህ ስልክ ደውዬ
ነፃነት አለው። ለምሳሌ ውጭ ወጥተሽ ሱፐር ማርኬት ካርድ መግዛት፣ እቃ መግዛት ነፃነት አለው ወይስ ትጠፋለች ብለው ይቆጣጠሩሻል?
ኧረ እንዴት ብሎ መቆጣጠር ቤቱንም እነሱ ግብፅ ሲሄዱም እንኳን ብቻዬን ነው የምጠብቀው። ብቻዬን ነው ቤት ውስጥ ውለውም አድረውም የትም ሲሄዱ ማለት ነው። ይሄ ቁልፍ ምናምን የሚባል ነገር የለም። ግን እኔ የት ነው የምወጣው? የት ነው ወጥቼ የት ነው የምሄደው? እንዴት ብዬ እወጣለሁ?
እሺ ቆይ እኔ የምልሽ ወጥቼ የት ነው የምሄደው ላልሽው ሀበሻ ያው በቲክቶክ ለምሳሌ ሰው ትተዋወቂያለሽ፣ ሳውዲ የሚኖሩ ኢትዮጵያኖችን ትተዋወቂና
እኔ ሩቅ ነኝ ሀቡዬ ያለሁት ከጅዳ ራሱ የ2 ሰዓት የ plane መንገድ ነው ያለሁት።
ይሁና የምሽዋር 2000 3000 ከፍለው የሚጠፉ አሉ አይደል እንዴ? ካለሽበት ህይወት ግን ቆይ እሺ፣
አዎ፣ ያማ ይኖራል እኮ፣ ያማ አለ። ግን እኔ
ስለ ኒካው ንገሪኝ። ኒካው ምንድን ነው? ኒካው አንቺ ይሄ ሽማግሌ ሊሞት የደረሰ ሽማግሌ ቢሞት በኒካው አንቺ የሚስትነት መብትሽን መጠየቅ ትችያለሽ። አንቺም ንገሪኝ፣ ስለ ኒካው አስረጅኝ። ምንድን ነው ኒካው?
ኧረ አልችልም። እኔ እኮ ወረቀቱም ራሱ የለኝም ሀቡዬ። እሱም እነሱም እኔም ኤጀንሲው ነው የያዘው ራሱ ወረቀቱ።
ስለዚህ ምንም መጠየቃችን ማስረጃ የለሽም። ኒካው እሺ። ግን ፈጣሪን አይፈሩ ማለት ነገ ቢክዱሽ ኒካ
እኮ ነው የምልሽ። አላሁ አለም እነሱ እንትን ካሉ አሁን ወርቅ ለጆሮዬ፣ ለአንገቴ፣ ለእጄ ገዝተውልኛል ወርቅ።
ማን የገዛልሽ? ሼባው ነው ወይስ ልጃቸው?
ልጅየው ገዝቶልኛል።
እሺ፣ ሁሉም ቤተሰብ ዘመድ አዝማድ ያውቃል አንቺን ሼባው እንደ ሚስትም እንደ ሰራተኛም እንደሆንሽ?
ልጅ የልጅ ሚስቶች ምናምን ያውቃሉ፣ ሁሉም ያውቃሉ። ሌላ ግን ሌላ ዘመዳ ሌላ ይሄ የውጭ ሰው ምናምን እንደዚህ እሳቸው ሊዘይር የሚመጣ ምናምን አያውቅም። እንዳይታወቅ
የውጭ ሰው እነሱ ሊዘይር ሲመጣ እንደ ከዳማ ነው act የምታደርጊው።
ኧረ አያሳዩኝም ጭራሽም። እንደወጣማ ሰው እንዲያየኝ አይፈልጉም። ወንድማቸውም ሲመጣ እንዲያየኝ አይደረግም።
ወንድማቸውም ሲመጣ አያይሽም። የሚያውቁት የልጆቹ ሚስቶች ብቻ ናቸው ቤት ውስጥ ስላሉ።
አይ አይታይም እኮ፣ የወንድሙን ሚስት ወንድም አያይም። የወንድሙ ሚስት አያይም እኮ።
ቤት ሊዘይር ሲመጣ የወንድም ሚስት ሂጃብ ለብሳ አትወጣም ሰላም ልትል?
ኢቃም ለብሳ መውጣት ይቻላል። አሁን ግን አልወጣም።
ቤት ውስጥ ኒቃም
ጀመራ ወጥቼ አላውቅም ነው እንጂ አዎ አይቻልም እኮ እህቴ፣ ማየት አይቻልም። የወንድሙ ሚስት የአንቺ ባል ወንድሙ አንቺን ማየት አይችሉም።
አረ እና ሳውዲ ይሆናል እንጂ እኔ ካታርም ድሮ እሰራበት የነበረበት ቤት አዎ እኮ እናንተ ጋር ሳውዲ ስለሆነ ይሆናል እንጂ ካታር የሴትዮዬ
ሳውዲ እኮ ነው ታዲያ። እኔም እንደገና ሳውዲዎች ናቸው።
ይኸውልሽ አርብ አርብ ሲሰበሰቡ የባሏ ቤተሰቦች ጋር ስንሄድ የባሏ ወንድሞች ተደርድረው የባል ሚስቶች ምናምን አንድ ላይ ትልቁ ሳላ ውስጥ ማለት ወንዶቹ ለብቻ ሴቶቹ ለብቻ የሚቀመጡበት አለ። ከዛ ሁሉም ደግሞ የሚገናኙበት ሳሎን አለ። እነሱ ከእናታቸው ጋር እያወሩ እነዚህ ግን ሂጃብ አድርገው ነው።
ኢቃም አድርገሽ እንደው ምናልባት ነው እንጂ
ኒቃም አይደለም ሂጃብ እንደዚህ ፊታቸው ብቻ እየታየ እንዴ!
ኧረ የለም ጭራሽ፣ ኧረ እንደሱማ አይቻልም፣ ጭራሽ አይቻልም። ኧረ አይቻልም።
ሳውዲ ስለሆነ ነው። እዚህ አሁን እዚህ አሁን ሴትዮ ኒቃም አትለብስም ነበር። እንዲህ ነው የምትጠመጠመው አባያና እንዲህ ነው የምትጠመጠመው። እንዲህ ፊቷን ዓለም ነው የሚያየው አይደለም? የወንድሟ ሚስቶች ዓለም ማለት የወንድሟ ሚስቶች
እነዚህ እኮ አይታዩም
እኮ እናንተ ጋር
ሳውዲዎች አይታዩም የወንድምየው ሚስት አሁን አንድ እዚህ ሊዘይሯቸው የልጃቸው ሚስት ይመጣል።
ፊታቸውን ስለሚሸፈኑ። የማያውቁት እያወራን ያለ ነው ስለ ፊት ነው ውዶች። ፊት አይቻልም።
አይቻልም። ኢቃም አድርገሽ ራሱ ሰው አካላትሽን እንደዚህ ዛትሽን ራሱ እየሮጡ ነው የሚደበቁት።
ወንድ ነውር ነው።
ወንድ አትሳሚ ነውር ነው። ሌላ ነገር ስጪው። ይወርድዬ ትስሚዋለሽ ሰውየውን። ሌላ gift አትሰጪውም። አረብ ነው እኮ ያፍራል። ሐራም ነው በእነሱ ነውር ነው። ሴት ወንድ ናቸው። እሺ አዎ አይቻልም አሉ። ይመቻችሁ። በቃ እኔ አያገባኝም። እሺ ሳውዲ ብቻ ዱባይ እና ካታር ግን እኔ አረቦች እንደዚህ አድርገው ነው የሚሄዱት። እንደዚህ አድርገው።
የሌላ አሁን እነዚህ ሳውዲዎች እዚህም እኮ አሉ እንደሱ አድርገው የሚሄዱ፣ ግን ትክክለኛ ሳውዲ ተወላጆች አይደሉም። ሳውዲ ተወላጆች ጭራሽ እንትን አይሉም፣ አይታዩም። ዛቷን ራሱ የእሱን ድምፅ ስትሰማ ራሱ የባሏን ወንድም ድምፅ ስትሰማ ገብታ ነው የምትደበቀው እየሮጠች፣ ዛቷን ራሱ እንዳያየው ማለት ነው።
ዛቷ ምንድን ነው?
ዛቷ ሰው ይሄ አካላቷን በቃ ተሸፍነሽ ኢቃብ ራሱ ዛቷን እንዳያየው። አዎ።
አዎ ከባድ ነው እናቴ። ተሸፍና ራሱ እንዴ ተሸፍናማ ውጭ ሁሉም ሰው ያያት የለ እንዴ? ከነኒ እንደዚህ ኒቃ ማርጋ ማንም መንገደኛ ነው የሚያያት እኮ የባሏ ወንድም።
አሁን ስወጣም እዛም ሐኪም ቤት ሲሄድም ምንም ገበያ ምናምን ስንሄድም ተሸፍኜ ነው፣ ኢቃም አድርጌ ነው።
Okay፣ እሱማ ሁሉም ነው ሳውዲ። ነቁ ልጆቹ ነቁበት። እኔ ምልሽ ማለት ነው ማሬ፣ ከእህትሽ ጋር ተገናኝታችኋል? ሳውዲ ከሄድሽ?
በአካል ሩቅ ነኝ እያልኩሽ ከጅዳ ነው ያለሁት። ሩቅ ነው፣ የ2 ሰዓት የ plane መንገድ የ2 ሰዓት።
ይሁና ይሁና። ታዲያ እነሱ ሰውየው ከፍሎ አያመጣልሽም እህትሽን የምሽዋር ከፍሎ?
ኧረ የመሽዋር ሳይሆን እሱ በ plane ነኝ ነው ያላት። ግን እሷ መምጣት አትችልም። ጠፍታ ስለሆነ የምትሰራው መምጣት አትችልም።
የ plane ኑ ይቅርና የ plane ኑን ብር ይስጥሽና በ مشوار ትምጣ አንቺ ጋር ትይሽ ተገናኙ።
አደጋ እኮ አለው እህቴዋ፣ ሩቅ እኮ ነው። የ3 ቀን የ4 ቀን መንገድ።
ኧረ ቢስሚላ፣ የ3 ቀን የ4 ቀን መንገድ የለም። በይ ዝም በይ።
ያረፉ ነው። አዎ ያደሩ ወላሂ በ plane የ2 ሰዓት መንገድ ነው። አቡ ሀቡዬ ከኢትዮጵያ እንደ ጅዳ።
ከየት ወዴት ነው?
ኢትዮጵያ እንደ ጅዳ፣ ከጅዳ ገሲም የሚባል ሀገር ነው።
ከጅዳ ቀሲም። እስቲ ሳውዲ ያላችሁ ከጅዳ ቀሲም ስንት ሰዓት እንደሆነ መንገድ ወይም ኪሎ ሜትሩን የምታውቁ ጻፉልኝ። ጎግል ላይም check ማድረግ እችላለሁ።
አዎ በ plane የ2 ሰዓት ነው ብለዋል።
በ plane የ2 ሰዓት ከሆነ በእንትን ወደ 12
24 ሰዓት፣ 24 ሰዓት አይሆንም በመኪና።
ቆይ ይኸውልሽ ከዚህ ቆይ ልንገርሽ፣ ከካታር ዱባይ በ plane 30 ደቂቃ ነው፣ በመኪና 6 ሰዓት ነው። So የእናንተ 2 ሰዓት ከሆነ ወደ 24 ሰዓት ይሆናል የእናንተ። አንድ ቀን እያሉ ነው። ይኸው።
አንድ ቀን ማለት ነው። አንድ ቀን።
የ24 ሰዓት።
እና ደግሞ
እረፍት ያለ እረፍት 24 ሰዓት የሚነዳ ሰው የለም።
እና ደግሞ
እረፍት ይወስዳሉ መንገድ ላይ።
አዎ ነው እኮ የምልሽ።
ስለዚህ በሁለተኛ ቀን ይደርሳሉ።
ወጥታ ስለሆነ የምትሰራው ወደዚህ አሁን ለመምጣት መንገድ ላይ ምንም እንትን ሊል እኔ እንጃ ብቻ አሁን ኢንሻአላህ እንግዲህ እኔ
ሁለት ጥሩ ነው ከእህትሽ ጋር።
እንግዲህ ኢንሻአላህ እነሱ ዚያራ ከሄዱ ውሰዱኝ እላቸዋለሁ ካላህ ጋር እንግዲህ አላህ ከፈቀደ።
ወይ ደግሞ እሷ አንቺ ጋር መጥታ በቃ አንቺ ጋር እንድትኖር። ቀሲም ኢጃዛ ቤት የለም፣ ስራ ቦታ የለም። ቀሲም
ኧረ ኢጃዛ ሳይሆን እሱ ነይ ቶሎ ብሏታል እዚህ።
እኮ አንቺ ጋር ብትኖር ነይ ቶሎ የሚላት ማን ደሞዝ ይከፍላታል? አንቺ ጋር ብትኖር?
ናይ ይህን ነው እንጂ እንዴ እሷ እኮ እዛ ጥሩ ስራ ነው የምትሰራው። መደሟም ጥሩ ሴት ናት። ጥሩ ቤት ነው በእርግጥ ያለችው እህቴ ራሱ።
እኔ ግን ሀሳቤ የነበረው እዛው አንቺ ጋር ኢጃዛ አንቺ ጋር እየመጣች እዛው ስራ ቀስሚያ ነው ያልሽው። ቀስሚያ ስራ ፈልጋ
ኧረ ስራ ጥሩ ስራ አላት እሷ።
አልቀሲም አይቀጥሩም? ሰው የለም፣ ኢትዮጵያውያን የሉም የሚሰሩ?
አታገኝም አሉ፣ ግን እንደዚህ አሁን እንደ ጅዳ ኢትዮጵያን ውጭ ላይ ምናምን አታይም። በቤት ውስጥ እንደዚህ የሚሰሩ ይኖ አሉ፣ ብዙ አሉ፣ ግን አታገኝም። እንደዚህ ውጭ ላይ አታይም። እንደ ጅዳና እንደ ሪያድ አዎ እንደ ጅዳ ሪያድ እንደ አላሁ አለም ሊኖር ይችላል፣ ግን እንደዚህ የተካበደ አይደለም።
ኮንትራት ናቸው። ኮንትራት እንጂ ጠፍተው የሚሰሩ የሉም። ገጠር ነው እያሉ ነው።
ገጠር ስለሆነ የተካበደ አይደለም።
እኔ አንቺን ብሆን ግን አልቀሲም ስራ ፈልጌ እህቴን አመጣት ነበር። ምክንያቱም ከእህትሽ ጋር አንድ ሀገር እየሆናችሁ 6 ወር ሳትተያዩ ለእሷ ብለሽ አንቺ መጥተሽ ልታገኛት ይገባል። አስቢበት እሺ ውዴ።
ኢንሻአላህ አሁን ዚያራ ሲሄዱ እነሱን ረመዳን ካለቀ በኋላ ዚያራ ከሄዱ ኢንሻአላህ ይውሰዱኝ ይላቸዋለሁ። ደግሞ አሁን ችግሩ ምን መሰለሽ፣ ሽማግሌውን ትቶ መሄድ አይቻልም። ገባሽ? ምግብ ምን ነኝ ወላሂ ስመጣ እንግልትት ብለው ነው ያገኘኋቸው። ብታይ ሲያሳዝኑ፣ ያ አላህ ጌታዬ፣ እኔ እንጃ ብቻ ያ አላህ ብቻ እኔ ምን ከምልሽ በላይ ተንገላቱ።
ውዴ ማሬ ከሼባው ጋር ፍቅር ይዞሻል።
ፍቅር አይደለም። ኧረ
በጣም የምር ትሳሺለታለሽ።
ያሳዝናል። እንዴ አባትሽን ቢሆን አባቴን ቢሆን ብዬ ማለት ነው። ከሰውነት አንጻር ታዝኛለሽ። ሰው ብር እያለው ገንዘብ እያለው በምግብ ሲንገላታ ሀቡዬ በምግብ ሰውነታቸውን ልቅ ብሎ ምናምን ነው ሳገኛቸው። ከዛ እንደገና ባፍ ባፋቸው ባፍ ባፋቸው ባፍ ባፋቸው ብዬ ያልኩሽ ግን ብታረኳቸው።
ጎበዝ። እና ስንት አንቺ ታዲያ ቆይ ቆይ እኔ የምልሽ አንቺ የምትሰሪውን ምግብ ለምንድን ነው አንቱ የምትያቸው? አይከብድም? ባልሽ ሆነው አንቱ ስትያቸው አንተ እያለን
እናውራ። ላይ የሚመጣልኛል።
Guys፣ 100 ዓመቱ እኮ ነው ባሏ። ሰርተክፌቱ ላይ እንትን ፓስፖርቱ ላይ እድሜውን አይታለች። 100 ዓመቱ ነው። የ100 ዓመት ሽማግሌ ሳውዲ የምትኖረው። እሺ ግን ማሬ ጥርሱ ግን አለ። አንተ እንበለው ችግር የለውም። ንግስትዬ ተባረኪ፣ ቆይ ላስመርቃት፣ ላስመርቃት፣ ንግስትን ላስመርቃት።
ጥርሳቸው አለ።
ማሬ ጥርስ አለው ሰውየው፣ ባልሽ ጥርስ አላቸው። ከበደኝ። የ100 ዓመት ሰውዬ አንተ ማለት ከበደኝ። አንቺስ ባልሽ አንተ በይው።
በደንብ ስጋ ይበላሉ። በደንብ በደንብ ስጋ ይበላሉ።
ውሸታም።
ስራ ይሰራሉ እያልኩሽ ሀቡ ወላሂ
ጥርስ አላለቀም። እስከ artificial አስተክሎ ነው አደለ?
ወላሂ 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 አላለቀም። ወላሂ ሀቡ ወላሂ ስጋ በደንብ ነው እየጋጠ የሚበላው። በጣም ነው ስጋ የሚወዱት። እንደውም ዶሮ አይበሉም ብዙውን ጊዜ፣ ከሳምንት 2 ቀን ወይ አንድ ቀን ነው ዶሮ የሚበላው። ስጋ ነው ብዙውን የሚበሉት። ቀን በቀን ስጋ ነው።
ምንድን ነው የምትሰሪላቸው? Sorry.
እኔ ያገኘሁትን የማውቀውን ዝም ብዬ እሰራላቸዋለሁ። ስሙን ባላውቀውም ያገኘሁትን እሰራላቸዋለሁ። ከዛ ይበላሉ። እንደዚህ አንድም ቀን ይሄ የሰራሽው ነገር ለምን እንደዚህ ሰራሽ፣ ለምን እንደዚህ አደረግሽ የለም። ምንድን ነው የምትፈልጊው? የጎደለሽ ነገር አለ ወይ? ልጆቹም ሆነ እሱ የምትፈልጊውን ነገር ለከሌ ንገሪው፣ ከሌ ያመጣልሻል። ይሄ በዚህ በኩል ከሌ ያመጣልሻል፣ በዚህ በኩል ደግሞ ንገሪኝ።
እሺ
ማለት አሁን አሮጊት ቤት ምናምን ብዙ ጊዜ ሰው ስጠይቅ ረሃብ ነው።
ማሳጅ ታረጊላቸዋለሽ? ማሳጅ ታረጊላቸዋለሽ
ሰውነታቸውን? አዎ አረግላቸው። እና ለምን ሄድኩ? ዋና ስራዬ ምንድን ነውና?
Okay፣ ዋና ስራሽ ማሳጅ ነው። ሲያረጁ ማሳጅ መደረግ ይፈልጋሉ።
አዎ ሁሌ ሲያማቸው ደግሞ ሰውነቴን ቆረጣጠመኝ ይላሉ። በቪክስ አሻቸዋለሁ፣ በክሬም አሻቸዋለሁ።
ማሬ በመጀመሪያ ግልጽነትሽን በጣም ወድጀዋለሁ። ዮርድዬ ተባረኪ። ግልጽነትሽን በጣም ወድጀዋለሁ። በጣም ጎበዝ ነሽ። ያው ከነበርሽበት ከሺሻ፣ ከሱስ፣ ከመጠጥ ራስሽን ለማውጣት አረብ ሀገርን መርጠሽ ሄደሽ ከሱስሽ ስለወጣሽ ልጆችሽን ሶስቱ ልጆችሽን ለማሳደግ እህትሽን ለመርዳት ስለተሰደድሽ ጀግና ነሽ፣ ጎበዝ ነሽ። ጎበዝ፣ ጀግና፣ ብርቱ።
አዎ ግድ ነው። ግድ ህይወት ብዙ ታስተምርሻለች። በጥሩ ነገር ላይ ታልፊያለሽ፣ በመጥፎ ነገር ላይ ታርፊያለሽ። በብዙ ነገር ላይ እናልፋለን። ግን አንድ ቀን ማንቂያ ደወሉ ሲደወልልን መንቃት አለብን። እኔ ዘግይቶም ቢሆን ያው ተደወለልኝ። ዘግይቶም ቢሆን የገባኝ ብዙ ነገር ገባኝ። በልጅነቴም እንግዳ ቤተሰብ እረዳለሁ ነበር አልሐምዱሊላ። ግን ባልሆነ በሆነ ምክንያት ፈዘዝኩኝ፣ በቃ ሞትኩኝ፣ ወደኩኝ። አቅም እያለኝ አቅም እንደሌለው ቆንጆ ማለት እንደ ሰው ሰው ሁኜ ብዙ ነገር ሰርቼ መኖር እየቻልኩኝ ሰው እንዳልሆንኩኝ ሁኜ መኖር ጀመርኩኝ እና ከዛ አሁንም ደግሞ አልሐምዱሊላ ፈጣሪ የተመሰገነ ይሁን እንደዚህ ላበቃኝ። ከዚህ የተሻለም ደግሞ እንደሚሰጠኝ
ምኑ ጋ ነው በህይወቴ ስህተቴ ምኑ ጋ ነው ብለሽ ታስቢያለሽ? አንቺ በህይወትሽ የሰራሽ ስህተት ምኑ ጋ ነው?
በህይወቴ ስህተቴ ማለት ነው አንዴ ነው ፍቅር፣ አንድ ጊዜ ነው በቃ። እንዴ ታፈቅሪያለሽ ታፈቅሪያለሽ።
እሰይ እድሜ ይስጣችሁ።
እኔ ግን የጎዳኝን ሰው ሶስት አራት ጊዜ ሰው ያፈቅራል እንዴት እንደሆነ አላውቅም። ብቻ ወላሂ ያ ነው በቃ ስህተቴ። ካለሁበት የጥሩ ህይወት እየተመለስኩ
ማሬ፣ እኔ የተረዳሁትን ነገር ያለፈው ሁሉ አልፏል። It's okay። ግን ያለፈው ሁሉ አልፏል። At least ሶስት ልጆችን አግኝተሻል። ሶስት ጤነኛ ልጆችን ፈጣሪ ሰጥቶሻል።
አልሐምዱሊላ እኔም ጤነኛ ነኝ ሀቡዋዬ ወላሂ።
አንቺም ጤነኛ ሶስት ጤነኛ ልጆችን ሰጥቶሻል።
ሁላ ነገር አልፌ
ህይወት ይቀጥላል። ግን አሁን ላይ ደስተኛ ነሽ ወይ? ዛሬ ላይ ነው። ዛሬ ላይ ባለሽ ህይወት ደስተኛ ነሽ ወይስ ዛሬ ላይ ያለሽበትን ህይወት መቀየር ትፈልጊያለሽ?
ይኸው ምን መሰለሽ ሀቡዋዬ፣ አሁን እዛ በምኖርበት ጊዜ እንደዛ ሁኜ ማለት ነው። ሁሉም ሰው ቤት እንኳን ቤቱ ነሽ ትንሹም ሆነ ትልቁ ስትጣይ እንኳን ስጣላ እንኳን ስጣላቸው የሆነ ነገር በሆነ በእነሱ ምክንያት ሆነ በእኔ ምክንያት ስንጣላ አንቺ ደግሞ ራስሽን እንኳን ማትችይ ይሉኛል። እኔ ተወልደው አቀፍ ያሳድጊያቸው ማለት ነው። ገባሽ? አንቺ እንኳን ራስሽን ማትችይ የሚልሽ ሰው፣ ከዛ ቤትም ደግሞ አንቺ ምን ከሱስ ውጭ ምን ታውቂያለሽ? ያን ድሮ ያረግሽውን ውለታሽን ወይ ደግሞ ብቻ ያው የነበረውን ነገር ይረሱና አንቺ ምን ታውቂያለሽ ከሱስ ውጭ ሰርተሽ ለሱስ ነው ካገኘሽ ለጫትሽ ነው የምትጨነቂው።
ገባኝ። እነሱ የሚሉትን ታዩና ማሬ፣ እነሱ የሚሉትን
ለማን ትጨነቂያለሽ? አዎ ያ ነገር ስለነበረ አሁን ላይ የምኖርበትን ህይወት የመረጥኩበትን ልነግርሽ እኮ ነው። አሁን ላይ የመረጥኩበት
It's okay፣ መርጠሻል። አንዴ አሁንም እዛው ላይ ነሽ። It's okay። ግን እስከ መቼ ነው በዛ መቀጠል የምታስቢው? ቶሎ ልትወጪ ታስቢያለሽ አሁን ካለሽበት ህይወት ወይንስ ምንድን ነው ሀሳብሽ? ለመሰለሽ አንዳንዴ ስህተት ላይ ትክክል ነው ብለን ካሰብን ጊዜያችንን ልንገል፣ እድሜያችንን ልንጨርስ እንችላለን ስህተት ላይ። ውሃ ውሃ ጠምቶኝ ነው እናታችሁ። እና ስህተት ላይ ረጅም ጊዜ ልንቆይ እንችላለን። ገባሽ? እኛ ትክክል ነን ብለን ካሰብን። ጀበናዬን ጠዋት ልጆቼ እንዳይሰብሩብኝ እያነሳሁት ነው። እና ስለዚህ አንቺ እኔ አሁን ያለሁበት ህይወት ስህተት ነው፣ ስለዚህ ከዚህ ህይወት በቶሎ መውጣት አለብኝ ብለሽ ታስቢያለሽ ወይስ ቤቱ ስለተመቸሽ ብቻ፣ ቁጥጥር ስለሌለው፣ ነፃነት ስላለው ብቻ በ1000 ሪያል ሚስትም ሰራተኛም ሆነሽ እስከ መቼ ልትኖሪ ነው ሀሳብሽ? ስለተመቸሽ ብቻ ወይስ ወጥተሽ ጠፍተሽ የተሻለ ደሞዝ 2000 ሪያልም ደሞዝ ተቀጥረሽ በላብሽ ሰርተሽ ብርሽን አጠራቅመሽ ነገ ሀገርሽ ሄደሽ ከልጆችሽ ጋር ትኖሪያለሽ? ገባሽ?
አዎ እሱ ሀሳብ ነበረኝ መጀመሪያ። አሁን መጀመሪያ እኔ እዚህ ስመጣ ለመጥፋትም ነው ገባሽ? እዛ ብቻ ሳውዲ አንዴ እግሬ ሳውዲ ይርገጥ ነበር ያልኩት። ግን አሁን እዚህ መጣሁኝ። አንድ ሰውየው ጋር ስኖር በሐላል ነው በሐራም አይደለም። አሁን እስከ ዛሬ ካደረግኩት ሐራም ነገሮች አሁን እዚህ ጋር ቁጥብ ነው፣ በሐላል ነው እያደረግኩም እየኖርኩም ያለሁት ማለት ነው። አንድ እሱ ነው። ሁለት አሁን ብጠፋም አሁን ያለው ነገር የሚመች ነገር አይደለም። 2000 ሪያል ማግኘቴ ሳይሆን ነገ 2 ዓመት ሰርቼ 3 ዓመት ሰርቼ እገባለሁ ብዬ ያሰብኩትን አገሬ ላልገባ እችላለሁ። ስራ ላላገኝ እችላለሁ። ኢጃዛ ቤት ልቀመጥ እችላለሁ። መጥፎ ሰው ሊያጋጥመኝ ይችላል።
አሁን ያለሽበት ቤት ወጪ
ስለዚህ አሁን የኔ ሀሳቤ
አሁን ያለሽበት ቤት ሁሉም ነገር ሻምፖ፣ conditioner፣ ሁሉ ነገር፣ ልብስ፣ ሞዴስ፣ ሁሉ ነገር ማን ነው የሚችለው?
አዎ፣ ምንም ሁሉ ምንም አይነት ነገር እኔ አላወጣም። ምንም አንድ ቁራጭ ሳንቲም አላወጣም።
Okay ገባኝ።
እና ደግሞ ሰውየው ለሚሰጡኝ ብር 2000 ብር ሰጡኝም 3000 ብር ሰጡኝም ልጆቹ ምንም አይመለከታቸውም።
እንዴ ከደሞዝሽ ውጪ ይሰጡሻል?
ለምን ሰጠሽ፣ እንዴት ሰጠሽ፣ ለምን ሰጠሃት፣ እንዴት ሰጠሃት አይሉም። ይሰጡኛል። ሰውየው ብር ይሰጡኛል።
ማሬ ከደሞዝ በየስንት ጊዜው ይሰጡሻል?
አዎ ይሰጡኛል። ለእናትሽ አዎ ለእናትሽ ለልጆች እያሉ ይሰጡኛል። አዎ አሁን ከመጣው 6 ወሬ ነው።
በየስንት ጊዜው?
አሁን ከመጣው ስድስተኛ ወሬ ነው አሁን ማለት ነው። አሁን የመጀመሪያ 3 ወር ለቤተሰቦቼ ስልክ ለእናትሽ ጨምረሽ ላኪ ብለው 1200 ሪያል ጨምረው ሰጡ።
Okay።
አሁን ደግሞ ለረመዳን ደግሞ 2300 ብር ሰጥተውኛል። ከደሞዜ ውጭ ማለት ነው።
Okay፣ የረመዳን ስጦታ ገባኝ።
አዎ።
ጥሩ ጥሩ። አንቺ ከተመቸሽ ይመችሽ። የኔ ማር ብቻ ብርሽን ያዥና ቶሎ ወደ ልጆችሽ ሂጂ።
እኔ ምንድን ነው መሰለሽ አሁን ጠፍቶ የመስራቱ ቶሎ ሂጄ ልጆቼን የማይበት አጋጣሚ ላላገኝ እችላለሁ። እኔ ደግሞ ያሰብኩት 2 ዓመት በዚች የአንድ ዓመቷን ለቤተሰቦቼ ባደርግ የአንድ ዓመቷን እንደ የ10 ወር የ9 ወር እንኳን ብይዝ 2 ዓመት በህጋዊ ነኝና ቶሎ ሂድት ብዬ ህጋዊ ነኝ ልጆቼን እይት ደግሞ ምልስ ስላለሁ ነው። ጠፍተሽ ምሰሪ ከሆነ ልጆችሽን የማየት አጋጣሚው ሩቅ እየራቀ እየራቀ ነገ ይሞላል ነገ አይሞላም ስትይ ቤተሰቦችሽንም የማየት አጋጣሚው እየራቀ ይሄዳል እና አለመጥፋቱን የመረጥኩት ለዚህ ነው። እና አላህ ደግሞ አይበለውና ሰውየውም ደግሞ አንድ ነገር ቢሆኑ ልጆቹ ዝም አይሉኝም ነው የምለው። ዝም አይሉኝም ስልሽ እንደዚህ ኢቃማዬን ይዤ ልስራ፣ ውጭ ልስራ፣ በእናንተ ውስጥ ሁኜ ኢቃማዬን ራሴ እየከፈልኩ ብላቸው እሺ ይሉኛል ብዬ ገምታለሁኝ። ሰውየው አንድ ነገር ቢሆኑ አላህ እንትን አይበልና ማለት ይሄን እድል
አይ አይ ብቻ ሳይሆን የሆነ ነገርም ያወርሱሻል ብዬ አስባለሁ። የሆነ ነገር
አላህ ነው እሱን የሚያውቀው።
ይሄን ሀቂቃ የፈለጉ ይሄን ሀቂቃ የፈለጉ መቼም ዝም አይሉኝም ብዬ አስባለሁኝ።
ናቸው።
እሱን አላህ ነው ሰጪ።
የሚፈሩ ነገር ናቸው።
በጣም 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 ማለት ከፈጣ ነው እኮ፣ ለሀቅም ነው እኮ እንደዛ ያደረጉት እኮ፣ ለሀቅም ነው፣ ለሀቅም ነው ስልሽ።
No, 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 no፣ ለሐቅ ቢሆን በድብቅ ኒካ አያደርጉም ነበር። ለሐቅ ቢሆን
አይቻልማ ሀቡዬ፣ 100 ዓመታቸው እኮ ነው እሳቸው።
ኧረ ይቻላል። ምንድን ነው የማይቻለው? እንዳታረግዢ።
60 ዓመት ቢሆነኝ ነው የሚሆነው አሉ። 60 ዓመት ቢሆነኝ ኖሮ
ኧረ ዝም በይ በእናትሽ። የ100 ዓመት ሳውዲያዊ የ17 ዓመት ድንግል እያገባ እያየን ነው። ምንም የማይቻል ነገር የለም። ይቻላል። ሲፎግርሽ ነው ልንገርሽ።
እሺ እንደዛ ነው።
እሺ ቆይ፣ እንደዛ ከሆነ ለሀቅ ቢሆን ኖሮ እንዳታረግዢ አስቀብርሽ ነው አይሉሽም ነበር። ለምን እንዳታረግዢ ፈለጉ? ለምን?
አዎ፣ እሱ ልክ
ውርስ የሚባል ነገር ነገ ሰውየው ሲሞት ላይ ስለሆነ ያለው ሲሞት ልጁን ከወለድሽ የሚስትነት ሀቅ ይኖርሻል፣ ውርስ ትወርሻለሽ።
እሱማ አዎ።
እና የመውረስ መብት እንዳይኖርሽ እኮ ነው። ገባሽ?
አዎ፣ ግን እኔም አሁን ሚስት ነኝ ብዬ ራሴን አይደለም የምኖረው ሀቡ፣ ወይ እንዳልኩሽ ብር ለማግኘት ነው የመጣሁት። ሀሳቤ ብሩ ጋር፣ ልጆቼ ጋር የመላኩ ቤተሰቦቼ ጋር እንደዚህ እንደዚህ የማድረጉ ነው እንጂ በዚህኛው side የለሁበትም። ማለት ብዙ ሀሳቤ ወደዛ አይደለም። በቃ እኔ አሁን ያለሁት ስራው ላይ ነኝ። በቃ ነው እየሰራሁኝ ለቤተሰቦቼ እየረዳሁ ነው። 2።